ነቢያትን ትንቢተኞች ያሰኛቸው፣ ትንቢትን ትንቢት የሚያሰኘው፣ አንድን የትንቢት መጽሐፍ የትንቢት መጽሐፍ የሚያሰኘው የክርስቶስን መምጣት የሚናገር በመሆኑ የነቢያት መሰረታቸው የነቢያት ማዕከላቸው ክርስቶስን መስበክ፣ ክርስቶስን ይመጣል ብሎ መናገር። ለዚያ ነው ከቤተክርስቲያናችን ከዮሐንስ ከመጥምቀ መለኮት ቅዱስ ዮሐንስ በኋላ ነቢይ ገሌ ብላ የምትጠራው ነቢይ የላትም። ከዮሐንስ መጥምቁ በኋላ ዮሐንስን እንደውም ምን ትለዋለች? ነቢይ ወሐዋርያ ትለዋለች አይደል? ክርስቶስን ለሰዎች ማቅረብ፣ ይመጣል ይመጣል፣ አይዟችሁ አይዟችሁ እንደማለት ነው። በየዕለቱ የሚናገሩት በየጊዜው የሚናገሩት ትንቢት ይመጣል፣ ፈጽማችሁ ተስፋ አትቁረጡ፣ እግዚአብሔር ይታረቀናል፣ ይመጣል፣ ሰው ይሆናል፣ ይከፍልልናል ዋጋ፣ እኛ የምንከፍለው ዋጋ ስለማይበቃ አምላካዊ ዋጋ ይከፍልልናል፣ ከራሱ ጋር ያስታርቀናል እያሉ ማቅረብ ማዘጋጀት ማለት ነው። ስለዚህ
የልዑል እግዚአብሔር ቤተሰቦች በኃያሉና በገናናው አምላካችን ስም እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን እስከ ሰዓት ደረሳችሁ? አሜን። ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ባለፈው ታስታውሱ ከሆነ በነገረ ቅዱሳን ውስጥ ትልቁ የሚባለው ትምህርት የሰዎች ወይም የክርስቲያኖች የእግዚአብሔርን የመምሰል ትምህርት ነው። በቤተክርስቲያናችን ከሚሰጠው ትልቁ የሚባለው ትምህርት እሱ ነው። መንፈሳዊ ልምምድ፣ የክርስቲያኖች መንፈሳዊ ልምምድ ሂደት እንደሆነና ያ ሂደት እስከየት ድረስ ሊደርስ እንደሚችል መዳረሻው ምን እንደሆነ በተወሰነ መልኩ ለማየት ሞክረናል። በዚያ ውስጥ አንዳንድ አሻሚ የሆኑ አገላለጾች፣ አሻሚ የሆኑ በእኛ ቤተክርስቲያን ያልተለመዱ አገላለጾች ወይ ደግሞ በተደጋጋሚ የማንላቸው የማንጠቀማቸው በምስራቅና ምዕራብ አብያተ ክርስቲያናት ውስጥ መክፈያ ወይም ምስራቅና ምዕራብ ተብሎ ለመከፈላቸው ዋና ምክንያት የሆኑ አገላለጾች አሉ። ደግሞ ከምስራቅም ደግሞ የዚህ የባዛንታይን የሚባለው ክፍል የነ ግሪክ ከእሱ ጋር የተያዘው እና የእኛ ደግሞ አሃት የሚባሉት ወይም Oriental churches የሚባሉት አምስቱ አሃት ቤተክርስቲያናት አንድ የሚያደርጋቸው የተለያየ አከፋፈልና የአገላለጽ ልማድ ወይም ይትበሃል የምንለው በእኛ ቤተክርስቲያን አለ። እሱ ታሳቢ ተደርጎ መነገር እንዳለበት በብዛት የተለመደ ነው። የእኛ ቤተክርስቲያን ደግሞ ከሌሎቹ አሃት ቤተክርስቲያናት በተለየ መልኩ የራሷ ይትበሃል፣ የራሷ ልማድ፣ የራሷ አገላለጽ ያላት ነው። በዋናነት ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ከሌሎቹ አብያተ ክርስቲያናት የስርዓተ አምልኮ የተለየ ከሚያደርጉን ነገሮች አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮን ከጥንት ጀምሮ ከኦሪት ጀምራ ይዛ የመጣች በመሆኑ ምክንያት ከኦሪቱ የወረስናቸው የወሰድናቸው ልምዶች ስላሉ ከእሱ ጋር አስተሳስራ ነው ቤተክርስቲያን አሁን ያለውን ስርዓት አምልኮ የምታስቀጥለው፣ የሐዲስ ኪዳኑን ስርዓት አምልኮ የምታስቀጥለው። ሌሎቹ ይህ ልማድ ይህ trend ስላልነበራቸው ፈጽሞ ከኛ የተለየ አካሄድ አላቸው። ምክንያቱ ይሄ ብቻም አይደለም። ምክንያቱ ይሄ ብቻም አይደለም። ሌሎች ብዙ ምክንያቶች አሉ። ዞሮ ዞሮ ግን በእኛ ቤተክርስቲያንም ሆነ በሌሎቹ አብያተ ክርስቲያናት ቅድስና የሚለው ሀሳብ መሰረታዊ ሀሳቡ ራስን ለእግዚአብሔር ማስገዛት፣ ከዚያ ደግሞ ከሕግ በላይ መስራት፣ በሕግ የተቀመጠ አለ። በሕግ የተቀመጠውን መስራት የክርስቲያኖች ሁሉ ግዴታ ነው። ከሕግ አትርፎ የትሩፋት ስራን በመስራት እንደገና ደግሞ ስጋን ለነፍስ ለማስገዛት በሚደረግ ጥረት ብልጫ በማምጣት የሚመጣ ክብር ነው ቅድስና የምንለው። ቅድስና ሰዎች ሰብሰብ ብለው የሚሰጡት ስያሜ፣ ማዕረግ ወይንም መጠሪያ አይደለም። የእያንዳንዳችን ሕይወት ነው ቅድስና የሚባለው፣ በየዕለቱ የምንኖረው ሰዎች አውቀውት በሰዎች ዘንድ ታውቆ እውቅና ተሰጥቶን ወይንም ደግሞ በእኛ ቤተክርስቲያን አሁን ከረጅም ጊዜ በኋላ አሁን ስርዓተ ቤተክርስቲያን ውስጥ ለምሳሌ አንድ ቅዱስ አንድ ጻድቅ ሰው ጽድቁ እንዲመሰከርለት፣ ጽድቁ ታውቆ ተመዝግቦ እንዲመሰከርለት ቢያንስ የእሱ ትውልድ ማለፍ አለበት። የእሱ ለምሳሌ 50 ዓመት ሁለት ትውልድ የሚባለው 25 አንድ ትውልድ ይባላል። ያው 25 ዓመት አንድ ትውልድ የሚባለው
የስራ ጊዜ አንድ ሰው ለምሳሌ ከ25 እስከ 30 ዓመቱ ነው ሙሉ ሰው የሚባለው። ሙሉ ሰው የሚባለው አንድ ሰው 30 ዓመት ለወንድ ሲሞላው ሙሉ ሰው ይባላል። ከዚያ በኋላ ጥሩ በቃ በጥሩ አቅም መስራት የሚችልበት ዘመኑ 20 25 ዓመት ከ30 አይበልጥም እና ለዚያ ነው አንድ ትውልድ 25 ዓመት እየተባለ የሚነገረው። ስለዚህ ቢያንስ ያንን ሰው የሚያውቁት ሰዎች አልፈው ስራው ብቻ ቆይቶ ለምሳሌ በአድባራት በገዳማት ከሆነ በዚህ ጊዜ እኮ እከሌ የሚባሉ ሰው፣ እከሌ የሚባል መነኩሴ፣ እከሌ የሚባሉ ረድ፣ እከሌ የሚባል ሰው ነበረ እና እንዲህ እንዲህ ያደርግ ነበር፣ እንዲህ ይሆን ነበር እየተባለ ዝናው ብቻ የሚወሳለት እንጂ አንድ ዘመዱ በዚያ ቁጭ ብሎ የእከሌ የልጅ ልጅ የሚባለው ቁጭ በዛ መንገድ አይደለም። ቅዱሳን ቅድስናቸው የሚመሰከር ስራቸው ከዘመን በኋላ አልፎ ተሻግሮ መነገር መሰማት ከቻለ ነው ቅድስናቸው በሰዎች ዘንድ ክብር ተሰጥቶት እከሌ የሚባሉ ጻድቅ ነበሩ ተብለው ከዛ በስርዓተ ቤተክርስቲያን መሰረት ቀን ተሰይሞላቸው ስም ተሰጥቷቸው ታቦት ተቀርጾላቸው አሁን እኛ ለእኛ ዋኖች ተብለው የቀደሙት ተብለው ዋኖች ተብለው እነሱን አርአያ ምሳሌ እንድናደርግ ስማቸው በገድላት በስንክሳር እንዲሁም በሌሎች የቤተክርስቲያን አዋልድ መጻሕፍት ተጽፎ የምናገኛቸው የተወሰኑትን ነው። ከጊዜ ብዛት ከጊዜ በኋላ ለሰዎች ለክርስቲያኖች አሁን ላሉት ክርስቲያኖች በሌላ ዘመን ለሚመጡት ክርስቲያኖች መማሪያ እንዲሆን ሕይወታቸው እንጂ የታወቁት ብቻ አይደለም። ስራቸው ይሄን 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 ስለሰሩ ተብሎ ስማቸው ይሄ ነው ተብሎ የታወቁት ብቻ አይደለም ቅዱሳን የሚባሉት ማለት ነው። ቅድስና የክርስቲያኖች የሕይወት መገለጫ ነው። ሊታወቅም ላይታወቅም ይችላል። ቅዱስ ጳውሎስ እንደ ደመና ከበውን የሚላቸው ቁጥራቸው ይሄ ነው ተብሎ የማይወሰን ስለሆነ ያ የሚታወቁ የተወሰኑ አሉ፣ ግን ደግሞ የማይታወቁት በጣም ብዙ ናቸው ማለት ነው። ይሄ በዘመናችንም ያለ ነው፣ በጥንትም ጊዜ የነበረ ነው፣ ወደፊትም የሚሆነው እንደዚህ ነው። ቅድስና በራሱ ሰዎች በስራቸው በጥረታቸው የሚያገኙት ከፈቃደ እግዚአብሔር ጋር ሆኖ የሚያገኙትና ይሄንንም ማዕረግ የሚሰጣቸው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሰው ዝም ብሎ ተነስቶ ቅዱስ ነኝ ማለት አይችልም። ምክንያቱም የምንወስደው የምንነጥቀው የራሳችን የምናደርገው የሆነ ማዕረግ ወይ የሆነ መጠሪያ አይደለም። ቅድስና የህይወት ልምምድ፣ የህይወት ልምምዱ ካለው አንድ ሰው ቅዱስ ይባላል። ያ የህይወት ልምምድ ቅዱስ የሚያስብለው ቅዱስ የሚያሰኘው የህይወት ልምምድ ከሌለው አይባልም። ራሱን በዚያ ደረጃ ቢጠራም በዚያ ደረጃ ሆኖ እስካልተገኘ ድረስ አንድ ሰው መምህር ነኝ ቢል እንደ መምህር የማይኖር ከሆነ፣ በንግግር የማያስተምር ከሆነ፣ በህይወቱ የማያስተምር ከሆነ፣ ማስተማር ባለበት መንገድ የማያስተምር ከሆነ እሱ ቢልም ግን መምህር አይደለም ማለት። ሌላም ማዕረግ ሌላም በቤተክርስቲያናችን ውስጥ የምናውቃቸውን ማዕረጋት ወስደን እከሌ እንዲህ ነኝ ቢል ለዚያ ማዕረግ ለዚያ ስም ለዚያ መጠሪያ የተገባ ህይወት እስከሌለን ድረስ ነን ብንል እንኳን አንሆንም ማለት ነው። የእግዚአብሔር መንግስት በእንደዚህ አይነት መንገድ የእግዚአብሔር ክብር የእግዚአብሔር ጸጋ ወይንም መንፈስ ቅዱስ በንጥቂያ የሚገኝ በሆነ ምክንያት የሚገኝ አይደለም። ለዚያ ህይወት የተገባ ሆኖ በመኖር የሚገኝ ነው። ስለ እመቤታችን መምህራን ሲያስተምሩ እመቤታችንን የምናከብራት እመቤታችንን የምናገናት አምላክ ስለመረጣት ብቻ አይደለም። አምላክ ስለ እግዚአብሔር ማደሪያው እንድትሆን ስለመረጣት ብቻ አይደለም። እመቤታችንን እመቤት ያሰኛት ቅድስተ ቅዱሳን ያሰኛት ለአምላክ ማደሪያ ያስመረጣት አምላክ መምረጥ የሚችል ስለሆነ አይደለም። እግዚአብሔር አራቱን ማዕዘን አይቶ መርምሮ ፈልጎ እመቤታችንን አገኘ። እመቤታችንን ሲያገኝ እመቤታችንን ያከበራት ለሱ ማደሪያ የሚመች ሕይወት የነበራት ስለነበረች ለእግዚአብሔር ማደሪያ እንጂ እግዚአብሔር ከሺዎች መካከል፣ እግዚአብሔር ከመቶ ሺዎች መካከል፣ እግዚአብሔር ከአዳም ልጆች መካከል አንዱን መምረጥ ለእርሱ ትልቅ ስራ የሚሆንበት ሆኖ አይደለም። ግን እኛ ከሰዎች መካከል መመረጥ የሚያስችለንን ባህሪ ተላብሰን፣ ስነ ምግባር ተላብሰን፣ መንፈሳዊነት ተላብሰን፣ ትህትናን ተላብሰን መገኘት እመቤታችንን አይ እግዚአብሔርስ መምረጥስ ለሱ ትልቅ ነገር አይደለም፣ እርሷ በአምላክ እንድትመረጥ ሆና የተገኘች በመሆኗ ነው። ስለዚህ ያ ህይወት ነው በክርስቲያኖች ህይወት ውስጥ የሚፈልገው። ቅድስናም የሚባለው ቅዱስም የሚያሰኘው ቅድስትም የሚያሰኘው እሱ ነው ማለት ነው። ስለዚህ ከዚህ ሕይወት መካከል የምናገኘው የነቢያቱን ቅድስና ነው፣ ወይም ቅዱሳን ነቢያት የምንለውን ነው። ዛሬ የምናየው ቅዱሳን ነቢያት የሚለውን ሀሳብ ነው የምናየው። እንግዲህ ቤተክርስቲያናችን የዘመን አከፋፈል ሁላችሁም እንደምታስታውሱት በዘመን ደረጃ ሁለት ዘመን፣ በሕግ ደረጃ ሁለት ሕግ አለን። በዚያ ምክንያት ሁለት ዘመን ተከፍሎ ወይንም ሶስት ዘመን ሊኖረን ይችላል። በሕግ ምክንያት ሲከፈል ሕገ ልቦናና ሕገ ወንጌል ተብሎ ይከፈላል። የኦሪትና ሐዲስ ማለት ነው። ሕገ ልቦና ማን ነው? ብሉይ ኪዳንና ሐዲስ ኪዳን። ብሉይ ኪዳን፣ ሐዲስ ኪዳን። ብሉይ ኪዳን የሚባለው ሁለት ዘመናትን የያዘ ነው። ሁለት ጊዜያትን የያዘ ነው። ከሕግ በፊትና ከሕግ በኋላ ያለው ማለት ነው። ወይንም ደግሞ ከአዳም እስከ ሙሴ ያለው ዘመን አንድ ዘመን ነው። ይሄ ሕገ ልቦና ይባላል። ከአዳም እስከ ሙሴ ያለው ሕገ ልቦና ይባላል። ከሙሴ እስከ ክርስቶስ መምጣት ድረስ ያለው ደግሞ ሕገ ኦሪት ይባላል። ለዚህም ምክንያቱ ኦሪት የምትባል ሕግ የተሰጠችበት ዘመን ከሙሴ ጀምሮ ኦሪት ተሰጥታ ሰዎች ሁሉ በዚያ እግዚአብሔርን በአንድ አምላክነቱ በሕግ ሲያመልኩበት፣ ከአዳም እስከ ሙሴ በነበረው ጊዜ እግዚአብሔር ይመለክ ነበር፣ ግን በሕግ በተጻፈ ሕግ ሳይሆን በልቦና ባለ ሕግ፣ በጎና ክፉውን በልብ ባለ ሕግ፣ በጥንተ አእምሮ፣ በጥንተ ጠባይ ማለት፣ በጥንተ ጠባይ ማለት አእምሮ ጠባይ ይሉታል መምህራን። በጥንተ ጠባይ ወይም አእምሮ ጠባይ የሚባለው ሰው በአርአያ እግዚአብሔር በአምሳለ እግዚአብሔር የተሰራ ፍጥረት ስለሆነ በዚያ በጥንተ ፍጥረቱ በአእምሮ ፍጥረቱ ወይንም በጥንተ ፍጥረት ባለው ማወቅ፣ የማወቅ አቅም፣ የማወቅ ችሎታ፣ የማሰብ፣ የማገናዘብ፣ የማሰላሰል ችሎታ በጎንና ክፉን ለይቶ እግዚአብሔርን በጎውን እግዚአብሔርን ማምለክ መቻል ወይንም ደግሞ ይሄ ክፉ ነው እግዚአብሔር አይወደውም፣ ይሄ በጎ ነው እግዚአብሔር ይወደዋል ብሎ ለይቶ በመስራት እግዚአብሔርን ደስ እያሰኙ የኖሩበት ዘመን ስለነበረ ያ ዘመን የሕገ ልቦና ዘመን ይባላል። በልቦናቸው ባለ ሕግ ተመርተው እግዚአብሔርን እያመለኩ የኖሩበት ዘመን ማለት ነው። እሱ አንደኛው ነው። ሁለተኛው ሕገ ኦሪት ይባላል። ከዚያ ታስታውሳላችሁ እስራኤል ሁለተኛው ስደታቸው ነው ወደ ግብፅ የወረዱበት። የመጀመሪያው ወደ ባቢሎን በናቡከደነጾር አማካኝነት ተግዘው የሄዱበት ዘመን ለ70 ዘመን የተገዙበት አለ። ይሄ ኤርሚያስ ነቢይ በነበረበት ዘመን የሆኑት ነው። ሁለተኛው ደግሞ ሙሴ በተነሳበት ወይንም ደግሞ በዮሴፍ ምክንያት ወደ ግብፅ ወርደው ከዚያ ለ230 ዘመን በግብፅ የኖሩበት ሁለተኛው የስደት ጊዜያቸው ተጠናቆ ሲመለሱ ሲወጡ ሕግ ተሰጥቷቸዋል። በሲና ተራራ በሲና። ይሄ እንግዲህ በጣም አንድ ስለ ሕገ ኦሪት በመሰረታዊነት ማወቅ መረዳት የሚገባን ምክንያት የሚገባን አንድ ነገር ምንድን ነው? ከዚህ በፊት ነግሬያችሁ ይሆናል። የሕገ ኦሪት የተሰጠን በሕገ ልቦና መኖር ስላልተቻለ ሰዎች በሕገ ልቦና እንዲኖሩ ነው የእግዚአብሔር ፍላጎት። በቅድሚያ በጥንተ ፍጥረት እግዚአብሔር አዳምን በፈጠረበት ጥበቡ በዚያው በበጎነቱ ያለ ሕግ ዝም ብሎ በዕለት ስርዓት ብቻ እንዲኖር አዳምን ፈጥሮት ነበር። ያ አልሆነም። አዳም በደለ፣ ሁሉም ወደ ምድር ወረዱ። ስለዚህ ኃጢአት በሰው ልጆች ዘንድ ነገሰ። እስከ ሙሴ ድረስ ሲመጡ ግን በሕግ ነበር የሚመሩት። ያ ሕግ ደግሞ በልቦናቸው ያለ ሕግ እንጂ የተጻፈ ሕግ አልነበር። ያ የልቦና ሕግ ከየትም የመጣ ሕግ አይደለም። በጥንተ ፍጥረት እኛ የሰው ልጅ ሁላችንም በአብርሃም ዘንድ የነበረው ሕግ፣ ሕገ ልቦና ወይንም እግዚአብሔርን በሕግ የማምለክ ስርዓት በሁላችንም ዘንድ አለ። አብርሃም ለብቻው ያገኘው ተሰጥኦ ወይንም የአብርሃም ጸጋ አይደለም። የሰው ልጆች በሙሉ የታደላቸው ጥንተ፣ ምክንያቱም በጥንተ ፍጥረት ሁላችንም አንድ አይነት ፍጡሮች ነን፣ ሰዎች ነን። በዚያ እግዚአብሔርን እያመለክን እንድንኖር ነበር የእግዚአብሔር ፈቃዱ። ግን እስራኤል በተለያየ ምክንያት ብዙ ነገር እየለመዱ በመጀመሪያው ስደታቸው ብዙ ነገርን ተምረው በመውጣታቸው ምክንያት ሁለት ነገድ ለሁለት ተከፍሎ 10ሩ ለብቻ ሁለቱ ለብቻ ተከፍለው የየራሳቸው ባህሪ የየራሳቸው ባህል ኖሯቸው በእስራኤል ተከፍለው ተቀመጡ። ከዚህ በሁለተኛው ስደት ዘመናቸው ደግሞ ከግብፅ ወጥተው ሲመለሱ አሁንም ደግሞ ሌላ በግብፅ ያለውን ስርዓተ አምልኮ የጣዖት አምልኮ ባህል ልማድ አድርገው በመመለሳቸው ምክንያትና መረን እየወጡ ከብዙ ነገር እየሸሹ እግዚአብሔርን ከሙሴ ጋር እያወዳደሩ፣ እግዚአብሔርን በግብፅ ከነበረ ጣዖት ጋር እያወዳደሩ፣ በበረሃ በጉዞ ወቅት በነበሩበት ወቅት እግዚአብሔር የሚሰጣቸውን መና በግብፅ ይበሉት ከነበረው ምግብ ጋር እያወዳደሩ ብዙ እግዚአብሔርን አስቸግረው ስለነበረ እዚያች ድረስ እንኳን የደረሱት ሙሴ በሕዝቡና በእግዚአብሔር መካከል ለብዙ ጊዜ እየቆመ ማራቸው እያለ፣ እንደውም በአንድ ወቅት እነዚህን ከምታጠፋቸው በጣም ከመበደላቸው የተነሳ እግዚአብሔር እነዚህን ላጥፋቸውና አንተን በሌሎች ላይ ልሹምህ ሲለው፣ አይ እነሱን ከምታጠፋቸው እኔን እንደውም ከሕይወት መጽሐፍ ብትደመስሰኝ ይቀለኛል ብሎ ሙሴ በዚህ ደረጃ በመለመኑ ምክንያት እስራኤል ተርፈዋል። እስራኤል ተርፈዋል ስንል ግን ትውልዱ ተርፏል ማለት አይደለም። ትውልዱ አልተረፈም። ሁሉም ከግብፅ የወጡት እስራኤል ከነዓን የገቡ ማንም ሁለት ሰዎች ነው የተነገረን አይደል? ሁለት ሰዎች ግማሽ ሚሊዮን በላይ ወደ 600,000 ቁጥር ያላቸው ሰዎች ወጥተው ከግብፅ ወጥተው እስራኤል ከነዓን ግን የገቡት ሁለት ሰዎች ነው። በዚያ መንገድ እያጸዳቸው እያጸዳቸው ሌላ የተበላሸ ትውልድ፣ ምክንያቱም በመጀመሪያው ስደታቸው ከአሕዛብ ጋር የተጋባችሁ ተፋቱ፣ አትጋቡ፣ ከዚህ በኋላ እስካሁን የተጋባችሁ ተፋቱ፣ እግዚአብሔር ሊያስወጣን ነው ብሎ በነ ኤርሚያስ በነ አቢሜሌክ አማካኝነት ትንቢት ቢናገርም ቢነግራቸውም ኤርሚያስ አብሮ እምቢ በማለታቸው ምክንያት ልጆቻቸውን ከአሕዛብ የወለዷቸውን ልጆቻቸውን ንብረታቸውን ይዘው በመምጣታቸው ምክንያት በእስራኤል መካከል ለሁለት ተከፍለው ተጣልተው ነበር። ከዚያ በኋላ ሁለቱ ነገድ ከከተማ ውጭ ከእስራኤል ውጭ እንዲቀመጥ ተደርጎ ያ ሌላ ባህል ሌላ ልምድን ይዘው መጥተው ከአምልኮ እግዚአብሔር የወጣ አምልኮ ጣዖትን ይዘው መጥተው ስለነበረ እግዚአብሔርን የዚህን ትውልድ መበላሸት በዚህ ትውልድ ውስጥ የመጣውን መከራ ያውቃልና በሁለተኛው ስደታቸው በሁለተኛው ሚጠታቸው ጊዜ ግን ሲመለሱ ከስደት ሲመለሱ 600,000 ሰው በሙሉ በመንገድ በ40 ዘመን መንገድ በተለያየ አጋጣሚ በተለያየ ምክንያት በህመም በመቅሰፍት በብዙ ምክንያት በእድሜ ማብቃት በብዙ ምክንያት እንዲሞቱ ሆነው የከነዓን የገባው አዲስ ትውልድ ነው። ወይንም ደግሞ ግብፅ እስራኤል ለ230 ዘመን ግብፅ ውስጥ ሳሉ ይኖሩበት የነበረውን ልማድ የማያውቁት ሙሴ እንኳን አልተራራለት። ሙሴ እንኳን ሳይቀር በምድር በበረሃ ነው በመንገድ ላይ ነው እንዲቀር የተደረገ። ሙሴ ከሩቅ ሆኖ እንደደረሱ እንደገቡ እንደሚገቡ አይቷታል ከነዓንን፣ ግን አልረገጣትም። ከነዓን አልረገጣትም። ሙሴ ለዚህ ብዙ ምክንያት ይገለጽለታል። ለምሳሌ አንደኛው በአንድ ወቅት በማስቸገራቸው ምክንያት በበረሃ ሲወስዳቸው ደጋ ይክልኑ እግዚአብሔር ሰሪያ ማዕድ በገዳም ያሉበት ማለት ነው። እንደው እግዚአብሔር ደጋ ደጋውን ለምለም ለምለሙን እየወሰደን ነው እንጂ በበረሃ እኮ ቢሆን እግዚአብሔር መና ሊያወርድልን አይችልም ብለው በእግዚአብሔር ላይ የማይገባ ነገር ተናገሩ። በዚህ ጊዜ አዎ እግዚአብሔርማ በበረሃም ምግብ ማዘጋጀት ይችላል፣ ግን እግዚአብሔር ለምን በደጋው እንደሚወስዳችሁ ኑ እዩ ብሎ በበረሃ ወሰዳቸው። ነዘር የሚባል እባብ እየተነሳ ብዙ ብዙ ሰዎችን ነድፎ ገደላቸው። በዚያ ግን መናው አልቀረላቸው፣ መናው አልቀረባቸውም። መና ወርዶ በሉ። ከአለት ላይ እንግዲህ በበረሃ በብዛት ያለ አለት ነው። ከአለት ላይ ሙሴ በበትሩ ውሃ አፍልቆ አጠጣቸው። ከዚያ በሌላ ቀን እንዲሁ ደግሞ ሲያበሳጩት ሙሴን እኔና እግዚአብሔር ውሃ አፍልቀን አጠጣናችሁ ብሎ የማይገባ ነገር ተናገረ። ሙሴ ታዛዥ ባሪያ ሳለ ራሱን ከእግዚአብሔር ጋር አስተካክሎ እኔና እግዚአብሔር ውሃ አፍልቀን አጠጣናችሁ ሲል ይሄ እንደ ነጥብ ተቆጠረበት። ሌሎችም ደግሞ ለምሳሌ የግብፅ ጥንቁልናን የተማረ ፋል የሚባል የግብፅ ጥንቁልና የተማረ ነበር። ለምሳሌ በሲና ተራራ ሐመልማል ከነበልባል ነበልባል ከሐመልማል በቁጥቋጦ ሆኖ ሲያይ ጫማህን አውልቅ ተብሎ ነበረ ሙሴ። ጫማህን አውልቅ የቆምክባት ምድር የተቀደሰች ናትና የተባለውን መምህራን ጫማህን አውልቅ የተባለው አንደኛው ሙሴ የለመደው የጥንቆላ ልማድ በግብፅ የለመደው የጥንቆላ ልማድ ስለነበረ እሱን ነገር ተው እየተባለ ነው ብለው መምህራን ተርጉሞ እንዲህ አይነት ሌሎች ሙሴ የለመዳቸው ነገሮች ስለነበሩ ፈጽሞ እንዲህ አይነት ነገር በአዲሱ ትውልድ ከነዓን በሚወርሰው ትውልድ እንዳይተላለፍ፣ አንድም ደግሞ ከነአን የእረፍት ምሳሌ፣ የዘላለማዊ እረፍት ምሳሌ፣ ለዛውም ሲነገርላት ምንድን ነው? ማርና ወተት የምታፈስ ነው የሚላት አይደል? ከነአን እኮ ማርና ወተት ያለባት ሀገር አይደለችም። በድንጋይ እንግዲህ እስራኤል ምንድን ነው ምርታቸው? እስራኤል በረሃ ነው። እንግዲህ መካከለኛው ምስራቅ የሚባል ክፍል ነው አይደል? በረሃ ነው። ትልቁ ምርታቸው ወይን ነው። ወይንን ያመርታሉ። ከዛ ውጭ ግን ሌላ ብዙ እንዲህ ነው የሚባል ምርት ያለበት ወይ እንደሚባለው ማርና ወተት የሚያፈስ ምድር አይደለም። ለዋነኛው ዘላለማዊ እረፍት ላለባት ለአማናዊቷ ኢየሩሳሌም ምሳሌ ስለሆነች ክፋትን ተንኮልን ካልተዉ ወይንም ደግሞ በክፋትና በተንኮል ውስጥ ወይንም ደግሞ ከአምልኮ እግዚአብሔር ውጭ የሆነ ልምምድ ያለው ሰው ያችን አማናዊቷን መንግስተ ሰማያት፣ አማናዊቷን የእግዚአብሔር ሀገር ተስፋ የምናደርጋት እናገኛታለን የተባለችውን ምድር እንደማይወርስ ለማሳየት ያችን ምድር ማርና ወተት የምታፈስ ናት እያለ ይገልጻታል። ቅዱስ ጳውሎስ አርፈውስ ቢሆን ኖሮ ዳግመኛ ስለ ሁለተኛይቱ እረፍት ባላወራ ነበር። መጀመሪያ ስለ ቀዳሚት ሰንበት ይነግራቸው ነበር። ቀዳሚት ሰንበት የመጀመሪያው ሰንበት እረፍት፣ ሰንበት እረፍት ትባላለች። በዚያች አላረፉባትም። በየሳምንቱ የምትመጣ ናት። በየዕለቱ በየሳምንቱ ትመጣለች። የሚፈለገው እረፍት አልተገኘባትም። በኋላ እረፍት ደግሞ ለማን ተባለች? ለከነዓን ተነገረላት። ከነዓንም የሚጠበቀውን እረፍት ያመጣች አይደለም። የመጀመሪያዋ ሰንበት ለከነዓን እረፍት ሰንበት፣ እረፍተ ሰንበት ምሳሌ ሆነች። ይቺ ከነዓን ደግሞ እረፍትነቷ ሰንበትነቷ ለአማናዊቷ ኢየሩሳሌም ምሳሌ ሆና የምትነገር እንጂ እስራኤል ከግብፅ ወጥተው ከነዓን በገቡ ጊዜ ያረፉ ሆነው አይደለም። ያረፉ ሆነው አይደለም። ቆፍረው የሚበሉ፣ ሌሎች ጦርነቶችን የሚገጥሙ፣ እንደውም ጣዖት አምልኮ ብዙ ነገር ክርስቶስ እስከ ሰው እስከሚሆንበት ቀን ድረስ በብዙ መከራ አልፈው ደግሞ ሲጠብቁት የነበረውን ተስፋቸውን ሰቅለው የገደሉበት ምድር ነው። እንዲያ ተስፋ የሚደረግበት ምድር አይደለም። ለሚመጣው ተስፋ ለሰማያዊቷ ኢየሩሳሌም ምሳሌ ሆና የተነገረች በመሆኑ ያንን ትውልድ 600,000 በሙሉ በመንገድ እንዲያልቅ አደረገው ማለት ነው። ስለዚህ እግዚአብሔር አዲስ ትውልድ ወይንም ደግሞ በአሮጌ ልብ በአሮጌ ማንነት እረፍት የተባለችውን ተስፋ የተሰጠችውን ለአብርሃም ለይስሐቅ ለሙሴ የተነገረችውን እረፍት በአሮጌ ልብ እንደማትገኝ ለማመልከት ከነዓን የሰማያዊቷ ኢየሩሳሌም ምሳሌ በመሆኗ ትውልዱ በዚያ መልክ እንዲጸዳ ሆኗል ማለት ነው። ስለዚህ ያ ዘመን ኦሪት ይባላል። ኦሪት አስርቱ ቃላት ተሰጥተውበታል። ኦሪት አስርቱ ቃላት ናቸው። ከዚያ ውጭ ደግሞ እለት እለት የሚተዳደሩበት ሕግም አብሮ ተሰጥቷቸዋል። እለት እለት ኦሪት የሚባለው አስርቱ ትእዛዛት ብቻ ሳይሆኑ ሰው ማህበራዊ ኑሯቸውም የእስራኤል ማህበራዊ ኑሯቸውም አኗኗራቸው እነርሱ ማህበራዊ ኑሯቸውን በመኖር ምክንያት ይሄ የሰሩት ያዘጋጁት ሕግ አይደለም። ለምሳሌ አንድ ሰው ሳያስበው አንድን ሰው ቢገድለው ምንድን ነው የሚሆነው? ይሄ ሕግ ከእግዚአብሔር በሙሴ አማካኝነት አንድ ሰው ከአንድ ሰው ጋር ቢጣላ ምንድን ነው የሚሆነው? ይሄ አንድ ሰው የአንድን ሰው ድንበር ቢገፋ ምንድን ነው የሚሆነው? ይሄ ከእግዚአብሔር ተሰጥቷቸው እለት እለት የሚኖሩበት መተዳደሪያ ሁሉ አብሮ ተሰጥቷቸዋል ማለት። ስለዚህ ሕግን በዚያ መለማመድ ጀመሩ ማለት። ስለዚህ ሕግ የኃጢአት ውጤት ነው። ይሄንን ነው ልነግራቸው የፈለጉት። ሕግ የኃጢአት ውጤት ነው። ታቦት ክቡራን ስለሆን ጻድቃን ስለሆን እግዚአብሔር የሚገለጥበት ስላጣን ለእኛ እንዲገለጥበት የመጣልን አይደለም። ኃጢአተኞች ስለሆን እግዚአብሔርን ካላየንህ አናምንህም ስላሉት አሮንን ያሉት እንደዚህ አይደል? ግበር ለነ አማልክተ እለ የሐውሩ ቅድሜነ። ምክንያቱም እቺ አሁን እለ የሐውሩ ቅድሜነ ከየትም የመጣች አይደለም። የምናያቸውን አማልክት ስራልን አሉት። ከዚህ በፊት እግዚአብሔርን የት አይተውታል? ያዩት እኮ አይደለም። እንድናመልከው ግብፃውያን የሚያዩትን አምላክ እንዲያመልኩ ሁሉ እኛም የምናመልከው አምላክ የሚታይ እንዲሆን የምናየውን አምላክ ስራልን ብለው በማለታቸው ምክንያት እግዚአብሔር በዚህ ደረጃ ሕዝቡ ከሙሴም ከአሮንም እያፈነገጡ ስለሄዱ መገለጫ እንዲሆን ታቦትን ሕጉን በታቦቱ አድርጎ ሰጣቸው። ሕጉን በታቦቱ ከዚያ ሕጉን በታቦቱ ጽፎ በጽላቱ ጽፎ ታቦት ማደሪያው ነው። በሁለት ጽላት አድርጎ ስድስቱን በአንድ ወገን አራቱን በአንድ ወገን አድርጎ ጽፎ ሰጣቸው። ለዚያ ደግሞ ታቦት ከማይነቅዝ እንጨት ማደሪያ ታቦት ሳጥን እንዲሰራ አደረገው። ስለዚህ ጽላቱን በሳጥን ውስጥ እያደረጉ ይዘውት ይዞሩ ነበረ። በሚያስቀምጡበት ድንኳን እግዚአብሔር ሲመጣ አምደ ብርሃን ይተከላል። በጽላቱ ትክክል እንደ ለምሳሌ የእጅ ባትሪ ታውቃላችሁ አይደል? የእጅ ባትሪ እንደዚህ ስናበራው መስመሩን እናየዋለን አይደል? እንደዚያ አምደ ብርሃን ማለት ከምድር ወደ ሰማይ እንደዚያ መተከል ማለት አምድ ምሰሶ ነው። ስለዚህ እንዲያ ሲተከል እግዚአብሔር በዚያ ታቦት እንዳደረበት እንደተገለጠበት ያውቃል። ሕጉ ተጽፎበታል። ግን እግዚአብሔር እስራኤል ለምሳሌ አሞራውያን፣ ሌሎችም ደግሞ ምድያማውያን፣ አማሌቅ ይህንን ሲያዩ እግዚአብሔር አምላካቸው የእስራኤል አምላክ መጣ ብለው ይሸሹ፣ ይደነግጡ፣ ይፈሩ ነበር። ስለዚህ እግዚአብሔር እንደዚያ እየተገለጠላቸው ምን የሚታይ ነገር እንኳን እስራኤል አሕዛብ እንኳን የሚጣሏቸው ጠላቶቻቸው እንኳን አይተው አምላካቸው መጣ እንዲሉ አድርጎላቸዋል ማለት እነሱ ለክፉ ያሰቡትን እግዚአብሔር ለበጎ አድርጎላቸው፣ ግን ዞሮ ዞሮ ጥቅል ሀሳቡ ግን ታቦትም ሕግም በኃጢአት ምክንያት የተሰጡን ጨርሰን እንዳንጠፋ ለመጠበቅ እኛን የተሰጡን ምልክቶች ናቸው ማለት። ስለዚህ ያ ዘመን ኦሪት ይባላል። በዚያ ዘመን የተነሱ ሰዎችን የተነሱ ቅዱሳንን ነቢያት እያልን እንጠራቸዋለን ማለት ነው። ያኛው ሕግ ሁለተኛው ዘመን አዲስ ኪዳን የሚባለው አዲስ ስምምነት የሚባለው ነው። እሱ ከክርስቶስ በኋላ የተሰራ ነው ማለት። ስለዚህ እንግዲህ በቅድመ ታሪክ ደረጃ ስለ ነቢያት ስናወራ ነቢይ የሚባለው ተነበየ፣ ትንቢት ተናገረ፣ መጻእያቱን በተለይ የነቢይ ስራው መጻእያቱን የሚመጣውን ነገር የሚናገር። በእርግጥ ነቢይ ትንቢት በመነሻ ግሱ ተነበየ ነው። ተነበየ የሚመጣውን ተናገረ ነው። በስም ደረጃ ትንቢት ይባላል። ትንቢት ማለት መጻኢ ነገር የሚመጣ ነገር እስካሁን ያልታየ ነገር ማለት። ስለዚህ ይህንን የሚናገሩ ሰዎች ነቢያት ይባላሉ። ነቢያት መጻእያቱን አይተው ለሕዝቡ የሚናገሩ ወይም መጻእያቱ ነገር የሚመጣው ነገር እስካሁን ያልሆነው ወደፊት የሚሆነው ነገር የሚታያቸው እሱን የሚያውቁ ሰዎች ነቢያት ይባላሉ ማለት ነቢያት ይባላሉ። ስለዚህ ነቢይ ወይንም ነቢያት፣ ነቢይ ሲያንስ ነው፣ አንድ ሲሆን ነው። ነቢያት ሲበዙ ነው። ስለዚህ ነቢያት የምንላቸው መጻእያቱን የሚናገሩ፣ የሚገልጡ፣ የሚያውቁ ስለሆኑ ወይም የሆኑ ሰዎች ናቸው ማለት ነው። አሁን በውስጡ በነቢያት ትንቢት ውስጥ ሕግ አለበት። በነቢያት ትንቢት ውስጥ ሕግ ወይንም ሰዎች ወይንም ነቢያቱ በተነሱበት ዘመን የሚኖሩ ሰዎች የሚተዳደሩበትን ሕግ እግዚአብሔር ለሰዎች ሊያስተላልፍ የፈለገውን ለምሳሌ ሙሴን ነቢይ እንለዋለን። ሙሴን ነቢይ እንለዋለን። ሙሴ ነቢይ ከሚባልበት ምክንያቶች አንደኛው ሕግን ሰርቶ ያሰጣቸው በመሆኑ፣ ሕግን ያሰራላቸው ሕግን ያሰጣቸው በመሆኑ፣ ሙሴ ኃላፊያቱን ያየም ጭምር በመሆኑ። እንግዲህ ነቢያት አንደኛው ዋናው ነቢያትን ነቢያት ከሚያሰኛቸው አንደኛው የሚመጣውን ነገር አውቆ መናገር ነው። ቅዱሳን ነቢያትን ቅዱሳን ነቢያት የምንላቸው የሚመጣውን እስካሁን ያልሆነውን ወደፊት የሚመጣውን ነገር አውቀው መናገር የሚችሉ ሲሆኑ ያንን የሚያደርጉ ያንን አውቀው ማለት በነገራችን ላይ አንብበው ተመራምረው ጠይቀው ተምረው ማለት አይደለም። ተገልጦላቸው ነቢይን ነቢይ የሚያሰኘው ተገልጦለት ከእግዚአብሔር ተገልጦለት የሚመጣውን ነገር መናገር መቻሉ ነው። ሊናገረው ላይናገረው ይችላል። ግን መጻኢውን ወደፊት የሚሆነውን ነገር ከእግዚአብሔር በተለያየ መንገድ ተገልጦለት የሚያውቀው ከሆነ ነው ነቢይ የሚባለው። በመረጃ ብዛት ነቢይነት የለም። በመረጃ ብዛት ብዙ አንድ ሰው ለምሳሌ ብዙ መጻሕፍትን በማንበብ ምክንያት፣ ብዙ በመማር ምክንያት፣ ብዙ በመጠየቅ ምክንያት፣ ከሰዎች ጋር ብዙ በማውራት ምክንያት ብዙ መረጃ ሊሰበስብ ይችላል። ብዙ እውቀት ሊያከማች ይችላል። ከዚያ ከእውቀቱ ካነበበው፣ ከተረዳው፣ ከተረጎመው በመነሳት የሚናገረው ነገር ካለው መረጃ ይናገራል እንጂ የተገለጠለትን አይደለም። የሚያውቀውን የሚናገር ሰው ነቢይ አይባልም። የተገለጠለትን የሚናገር ሰው ነው። የሚያውቀውን የሚናገር መምህር ሊባል ይችላል። መምህር ሊባል ይችላል። ለምሳሌ የተረዳውን ነገር ደግሞ ሌሎች እንዲረዱት ማብራራት መቻል ማለት እንዲረዱት ማብራራት፣ መንገር፣ መተርጎም መቻል የመምህርነት ስራ ነው። ሰዎች ያላዩትን ባሉበት ዘመን ያልተፈጸመ ያልተከወነን ነገር ግን በእግዚአብሔር መግለጥ በእግዚአብሔር ስለገለጠው አንድ ሰው ካወቀው ያ ማወቅ ያ እውቀት የነቢይ እውቀት ይባላል ማለት። ስለዚህ መገለጥ የሚባለው ሀሳብ በጣም መሰረታዊ ሀሳብ ነው። ይሄ አንደኛው መጻእያቱ። ኃላፊያቱንም ማወቅ የነቢያት ስራ ነው። ኃላፊያቱ ወይንም ለምሳሌ ሙሴ የተነሳበትን ዘመን ታስታውሳላችሁ አይደል? ለምሳሌ ሙሴ ኦሪት ዘፍጥረትን ጽፏል። ምን ብሎ ጻፈ? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ሙሴ ይሄ ሲሆን ዓለም አልተፈጠረም ነበር። እግዚአብሔር ሰማይና ምድርን ከመፍጠሩ በፊት ሌላ የፈጠረው ፍጥረት የለም አይደል? እንግዲህ ሰማይን ምድርን ቢል ሁሉንም ነው። ሁሉንም 22ቱን ስነ ፍጥረት እንደማለት ሰማይ በማደሪያቸው መጥራት ነው። ሰማይን ብሎ በሰማያውያን የሆኑትን፣ ምድር ብሎ በምድር ውስጥ ያሉትን በሙሉ ጠቅሎ መናገር ነው። ጠቅሎ መናገር እንጂ መጀመሪያ ሰማይን ፈጠረ ከዚያ ምድርን ፈጠረ ማለት አይደለም። ሰማይና ምድርን ፈጠረ ማለት የሚታየውና የማይታየውን ሁሉን በሰማይ ብሎ በሰማይ ውስጥ ያሉትን ሰባቱን ሰማያቱን፣ መላእክቱን፣ ፀሐይ፣ ጨረቃ፣ ከዋክብት ይሄ በሙሉ ያለውን ነገር ፈጠረ ማለት። ምድር ብሎ ምድራውያን የሆኑት የሰው ልጆች፣ እጽዋት፣ አዝርቱን፣ እንስሳቱን፣ አዕዋፋቱን ሁሉን ፈጠረ እንደማለት። ስለዚህ ሙሴ በዚህ ዘመን አልነበረም። ግን ሙሴ ይሄንን ጽፎልን አገኘን። ስለዚህ ነቢይ ከሚያሰኙ አንደኛው ነገር መካከል መጻእያቱን መናገር ብቻም ሳይሆን ኃላፊያቱ ያለፈውን ነገር አውቆ፣ ያለፈውን ነገር አውቆ። ሙሴ ታዲያ ይሄንን ከየት አገኘው? ሙሴ እግዚአብሔር ሰማይና ምድርን በመጀመሪያ እንደፈጠረ፣ ከዚያ በኋላ 22ቱን ስነ ፍጥረት እንዴት እንደፈጠረ፣ መጀመሪያ ማን እንደተፈጠረ፣ መጨረሻ ማን እንደተፈጠረ ይህን ሁሉ አብራርቶ ጽፎ አይተናል አይደል? አብራርቶ ጽፎ አይተናል። ይሄንን ያገኘው ሙሴ በመገለጥ ነው። እግዚአብሔር ጋር ለምሳሌ ለ34 ቀን በቃል በልቦናው ሲጽፍለት፣ 40 ቀን ሙሴ በሲና ተራራ ነበር አይደል? እግዚአብሔር በዚያ ተራራ ተገልጦ ሙሴን ሲያናግረው ነበር። 6 ቀን በቃል እየነገረው፣ 34 ቀን በልቦናው ጽላት ላይ እየጻፈለት ብዙ ነገር ሁሉንም ነገር አምስቱን መጻሕፍትና እንግዲህ አምስቱ መጻሕፍት ውስጥ የመጀመሪያው ወይንም እስከ ኦሪት ዘፍጥረት ምዕራፍ 39 ምዕራፍ 37 የታሪክ አምዱ እስከሚጀመርበት ድረስ ወይንም ደግሞ የሙሴ ልደት የሚናገረው ክፍል እስከሚመጣበት ጊዜ ድረስ ያለውን ሙሴ የኖረበት ዘመን አይደለም፣ የኖረበት ዘመን አይደለም። ከዛ በፊት ያለውን ያልኖረበት ዘመን ነው። እንደገና ደግሞ ያ ተጽፎ የተቀመጠ መረጃም የለም። ስለዚያ ጉዳይ እግዚአብሔር ምን ስላለለት ነው? እግዚአብሔር ስለገለጠለት ያወቀው የተረዳው ነገር ነው ማለት ነው። ከዚያ በኋላ ያለውን ግን ታሪክ መሰነድ መጽሐፍ በሙሴ ከዚያ በፊት መጽሐፍ አለ፣ ጽሁፍ መጽሐፍ ከዚያ በፊት የተጀመረ ነው። ለምሳሌ በሄኖክ አሌፋቱን ሄኖክ ተምሯቸዋል፣ አውቋቸዋል። በጸፍጸፈ ሰማይ ወይም በሰማይ እንዲህ በሚታየው ክፍል ላይ አሌፋቱን ጽፎ አሳይቶታል እግዚአብሔር። ከዚያ ሄኖክ መጽሐፍ ጽፏል። ይሄ ራሱን የቻለ ታሪክ ነው። ግን ከዚያ በኋላ ግን በዋናነት ታሪክን ጽፎ በማስቀመጥ ሙሴ ነው። ሙሴ ደግሞ ያንን ያመጣው በምንድን ነው? በመገለጥ እግዚአብሔር በልቡ የጻፈለት በቃል ያናገረውን ይዞ ማለት ነው። ይዞ ስለዚህ ኃላፊያቱን መጻእያቱን መናገር ነቢይ ያሰኛል ማለት ነው። ነቢይ ያሰኛል። እንግዲህ እግዚአብሔር ነቢያትን የሚያስነሳበት ምክንያት ብዙ ነው። ነቢያትን የሚያስነሳበት ምክንያት ብዙ ነው። ትልቁ የነቢያት የመነሻቸው ምክንያት እግዚአብሔር ነቢያትን ወደዚህ ዓለም የሰደደበት የላከበት ምክንያት ግን ሰው እንደሚሆን መንገር ነው። አምላክ ሰው እንደሚሆን እንዲናገሩ ነው እግዚአብሔር ነቢያትን ወደዚህ ዓለም የላከው። እንግዲህ ከአዳም ጀምሮ ነቢይ የምንላቸው ወይንም በቀጥታ ነቢያት ባንላቸው እንኳን ከአዳም ጀምሮ የነቢያትን ስራ የሰሩ ብዙ ሰዎች አለ፣ አዳምን ጨምረን ማለት ነው። ከአዳም እስከ መጥምቀ መለኮት ቅዱስ ዮሐንስ ድረስ ብንቆጥር በጣም ቁጥራቸው በጣም ብዙ የሆኑ ሰዎች፣ ብዙ የሆኑ ነቢያት ተነስተዋል። እነዚህ ነቢያት ብዙ ትንቢትን ተናግረዋል። እንደ ሙሴ ኃላፊያቱን መጻእያቱንም ጭምር እንደ አበይት ነቢያት እንደምንላቸው፣ እንደ ደቂቀ ነቢያት እንደምንላቸው ከዚያም በፊት የነበሩት ደግሞ በብዛት መጻእያቱን ወደፊት የሚሆነውን ነገር በልዩ ልዩ መንገድ ተናግረዋል። የዚህ ሁሉ ነቢያቱ ለምሳሌ የትንቢት መጻሕፍትን ብንቆጥር፣ ሌሎቹን የመዝሙር መጻሕፍት፣ የጥበብ መጻሕፍትን ብንቆጥር፣ የታሪክ መጻሕፍትን ብንቆጥር፣ ብሔረ ኦሪት የሚባሉትን ስምንቱን መጻሕፍት ብንቆጥር አብዛኛዎቹ ምንም እንኳን ለጊዜው የሚናገሩት የሚተርኩት አንድ ታሪክ ቢኖራቸውም የትረካቸው ያሰፈሩት ሀሳብ አስኳሉ መሰረቱ ዋና ነገሩ ግን ክርስቶስ ሰው እንደሚሆን ክርስቶስ እንደሚመጣ መናገር። ስለዚህ ነቢያትን ትንቢተኞች ያሰኛቸው፣ ትንቢትን ትንቢት የሚያሰኘው፣ አንድን የትንቢት መጽሐፍ የትንቢት መጽሐፍ የሚያሰኘው የክርስቶስን መምጣት የሚናገር መሆኑ ብቻ እውነት ነው። ለምሳሌ እስራኤል ወደ ባቢሎን እንደሚሰደዱ ለ70 ዘመን ከዚያ ደግሞ እንደሚመለሱ ትንቢት ተነግሮላቸዋል። ይሄ በዘመኑ ለሚሆነው ነገር የተነገረ ትንቢት ነው። ይሄ ግን በዋናነት ለጊዜው በዚያ ምሳሌ ይቀመጥ እንጂ እስራኤል የተባሉ ሕዝበ እግዚአብሔር ወደ ሚጠት ሀገራቸው ወደ ከነአን ከተሰደዱበት እዚህ ምድር ከተሰደዱበት የኃጢአት ዓለም ተመልሰው የሚመጡበት ወይንም ወደ ገነት ወደ መንግስተ ሰማያት የሚመጡበት ጊዜ እንዳለ ምሳሌ ነው። ያ እስራኤል ዘስጋ የፈጸመ በእስራኤል ዘስጋ የሆነው ታሪክ በእስራኤል ዘነፍስ ለሚሆነው ታሪክ ምሳሌ ሆኖ የሚነገር ያኛው እንደ ጥላ ያኛው እንደ መርገፍ፣ አዎ ያኛው እንደ ጥላ ያኛው እንደ መርገፍ ሆኖ ዋናው አካሉ ግን የሚመጣው ነው። የማያልቀው ተስፋ ነው። የማይፈጸመው ተስፋ ነው። የማይፈጸመው ተስፋ ወይንም ደግሞ አግኝተነው የማናጣው ነገር ለእርሱ ምሳሌ እንዲሆን። ለምሳሌ እስራኤል ዘስጋ ከግብጽ ወጡ፣ ወይንም ደግሞ እስራኤል ዘስጋ ከእስራኤል ወይም ከከነዓን ወደ ግብጽ ተሰደዱ። እስራኤል ዘነፍስ ወይም ደቂቀ አዳም በሙሉ ከገነት ወደ ምድር ወረዱ። ለዚህ ምሳሌ እንዲሆን የተቀመጠ ታሪክ ነው። የሆነ ታሪክ ነው፣ ግን ምሳሌነቱ ለዚህ ነው። እስራኤል ዘስጋ ከግብጽ ወጥተው ወደ ከነዓን ተመለሱ። እስራኤል ዘነፍስ ግብጽ ከምትባል የኃጢአት ዓለም የኃጢአት ከተማ ወጥተው ከነዓን ወደምትባል ዘላለማዊ እረፍት ወደሚገኝባት መንግስተ ሰማያት ይገባሉ። ወደዚያ የመግባታችን ምሳሌ ነው ማለት ነው። ምሳሌ ነው። ስለዚህ በአጠቃላይ የነቢያት የትንቢቱ አስኳል የትንቢቱ ዋና ነገራቸው ምንድነው? የክርስቶስ ሰው መሆን፣ የክርስቶስ መምጣት፣ የክርስቶስ ስጋን መልበስ መናገር ነው ማለት መናገር ነው። ስለዚህ ነቢያቱ ያደርጉት የነበረው ነገር ይሄንን ነው ማለት ነው። እግዚአብሔር ነቢያትን የላከው ለዚህ ዓላማ ነው። እንግዲህ ተመልከቱ፣ ቀለሜንጦስ መጽሐፍ ላይ እንደምታስታውሱ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅህ እወለዳለሁ አለ። በ5 ቀን ተኩል ከልጅ ልጅህ እወለዳለሁ ሲል ያ ዘመን ቀላል ዘመን አይደለም። 5500 ዘመን ረጅም ዘመን ረጅም ዘመን። ስለዚህ በዚያ ዘመን ውስጥ እነሱ ወይንም ደግሞ ተስፋ የተነገረላቸው ትንቢት የተቆጠረላቸው ሱባኤ የሚቆጠርላቸው ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል ዘስጋ ፈጽሞ ጠፍተው እንዳይቀሩ ደግሞ በአካለ ነፍስም በሲኦል የነበሩ ነፍሳት አዳምን ጨምሮ የአዳም ልጆች በሙሉ በዚያ ይሄንን ተስፋ ሲጠባበቁ ይኖሩ ነበር። ይሄን ተስፋ መጠባበቃቸው እንደሚሆንላቸው እንደሚፈጸምላቸው እመጣለሁ ያለው እወለዳለሁ ያለው አድንሃለሁ ቤዛ እሆንሃለሁ ያለው ክርስቶስ ቤዛነቱን እንደማይተው ዘመኑ ሲደርስ እንደሚወለድ ለማሳየት ተስፋ እንዳይቆርጡ በተለያየ ጊዜ ነቢያትን እግዚአብሔር ላከ። በነበሩበት ዘመን የነበረውን ንጉሥ ስነ ምግባር፣ የሕዝብ አስተዳደር በማስተማር ወይንም ደግሞ ሕዝቡ ከእግዚአብሔር አምልኮ ርቀው ሲኖሩ ወደ እግዚአብሔር አምልኮ እንዲመለሱ፣ በጣዖት አምልኮ ሲኖሩ ከጣዖት አምልኳቸው እንዲርቁ የተለያየ ሃይማኖታዊ ስራን ሃይማኖታዊ ትምህርትን እንዲያስተምሩ ላካቸው። ግን በዋናነት የሚሰሩት ስራ ግን ያቺ ተስፋ እግዚአብሔር አዳም በበደለ ጊዜ አዳም ከእኛ እንደ አንዱ ሆነ ያለው ተስፋ እንደሚፈጸም ክርስቶስ ከሰማያ ሰማያት እንደሚወርድ እንደሚወለድ በድንግል ማኅፀን ከዚያ የበደለውን አዳም በሞቱ እንደሚቤዠው ተስፋውን እንደሚፈጽምለት ለመንገር ህዝቡ በዚህ ምክንያት ተስፋ እንዳይቆርጡ ትድናለህ ትድናለህ ክርስቶስ ይመጣል የሚለውን ነገር ለመንገር ነቢያቱን በዋናነት እግዚአብሔር ልኳል ማለት ነው። ይህንን ስንል ግን ነቢያቱ ይህንን ብቻ ነበር የሚያደርጉት፣ ነቢያቱ ሌላ ስራ እየሰሩ አልነበረም ማለት ግን አይደለም። በየዕለቱ የሚሆነውን ነገር ፈቃደ እግዚአብሔርን ህዝቡ እንዲከተሉ በየዕለቱ ለምሳሌ ዮናስን ታስታውሳላችሁ አይደል? ህዝቡ በደሉ፣ ሁሉም በደሉ፣ ከተማው ሊጠፋ ነው። ስለዚህ ምን አለው? አይ ይሄ ከተማ ሊጠፋ ነው፣ ከመጥፋቱ በፊት ሂድና ምን አድርግ? አስተምራቸው። አስተምራቸው ምን ይበሉ? ይመለሱ፣ ይመለሱ፣ በድለዋል ብዙ ይመለሱ አለ። ዮናስ አንገራግሮ ሄደ፣ አስተማረ፣ እነሱ ተመለሱ፣ እግዚአብሔር ሰማቸው። ምልክት ብቻ ሳይቶ ከተማይቱን ምን አላት? አተረፋት ማለት። ስለዚህ ለዕለቱ ለጊዜውም ቢሆን ምንም እንኳን ስርየተ ኃጢአት ፍጹም እርቅ ባያመጣም የዮናስ ስብከት ፍጹም እርቅ የሚባለው በክርስቶስ ያገኘነው እርቅ ነው። ከዚያ በፊት እርቅ ይደረግ ነበር። አብርሃም ስለ ሕዝቡ ይማልድ፣ ሕዝቡ እንዳይጠፋ ይለምን ነበረ። በዚያ መንገድ ብዙ ብዙ ስራ ሰርቷል። ሎጥ በሱ ምክንያት ዓለም ሎጥ እንዲተርፍ ተደርጓል። ኖህ በሱ ምክንያት ዓለም እንዲተርፍ ተደርጓል። ይሄ እግዚአብሔር ፈጽሞ በቸርነቱ ከእኛ ያራቀ መሆኑ የእንትኗን ስትተረጎም ሰምታችኋል አይደል? የዚህ የመጻጉዕ ታሪክ ሲተረክ መልአኩ በዓመት አንዴ ይመጣና ውሃውን ይመታዋል ይላል አይደል? በውሃው ንጹሕታ ምክንያት አንድ ሰው ቀድሞ የገባ ሰው ምን ይላል? ይፈወሳል አይደል? ሌላው ግን አይፈወስም። እንግዲህ ፈውስ መኖሩ በዓመት አንዴ እግዚአብሔር ፈጽሞ ያራቀ መሆኑን ለመናገር፣ እርቁ ደግሞ ማለት ፈውሱ ለሁሉ ያለ መሆኑን ደግሞ እርቁ ፍጹም አለመሆኑን ለማሳየት ነው ብለው ይተረጉማል። ስለዚህ ምንም እንኳን እርቁ ፍጹም ባይሆንም በአባቶቻችን ዘመን እግዚአብሔር እየተገለጠ ለሕዝቡ ቸርነትን ያደርግ ነበር። ምንም እንኳን በዚያ በመግቦቱ ከሰው ልጆች ያራቀ ቢሆንም እግዚአብሔር 5500 ዘመን ከአዳም ጋር ቢጣላም ፀሐይን ግን አላጠፋትም። መግቦቱ ማለት ያ ነው። ፀሐይ በወቅቱ፣ ዝናብ በወቅቱ ይወጣ ነበር፣ ንፋስ በወቅቱ ይነፍስ ነበር። ይሄ መግቦቱ የማይቋረጥ መሆኑ ያ ነገር በተቋረጠ ጊዜ ዓለም ሊጠፋ ደርሶ ዓለም በስምንት ሰዎች ብቻ እንደተረፈ ታስታውሳላችሁ አይደል? ከዚያ በኋላ እግዚአብሔር ይሄ ፈጽሞ አይሆንም፣ ከዚህ በኋላ ፈጽሞ አይሆንም፣ ምድርን በዚህ መልኩ ፈጽሜ አላጠፋትም ብሎ መሐላ ማለ። ቀስት ምልክትን አስቀመጠ። ያችን ስናይ አሁን ዝም ብለን አይደለም። ለምሳሌ እኛ ኢትዮጵያውያን ምን እንላታ? ስሟ ምንድን ነው ለእኛ? ቀስተ ደመና ብቻ ነው? የማርያም መቀነት ነው የምንለው አይደል? የማርያም መቀነት የምንለው ምን ማለት ነው? ተስፋችን የተፈጸመበት ስለሆነ ተስፋ የምናደርግበት፣ ምክንያቱም እመቤታችን አምላክን ለመሸከም የሚያስችል መንፈሳዊነት ያላት እናት በመሆኗ ምክንያት ክርስቶስ በእሷ ሰው ሆነ። ክርስቶስ ስጋዋን ስጋን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አሁን ያን ከእሷ የነሳውን ስጋ ከእሷ የነሳውን ደም እየበላን እየጠጣን መንግስቱን የምንወርስ በመሆናችን ተስፋችን የተፈጸመው የማንጠፋ መሆናችንን ጠፍተን የማንቀር መሆናችንን ያረጋገጥነው በዚያ በመሆኑ ያችን ቀስት፣ ቀስት ማለት ምልክት ማለት ነው። ቀስተ ደመና እንላለን። በደመና ላይ ያለ ምልክት እሰይም ቀስቴ፣ እሰይም ቀስቴ በደመና፣ በደመና ላይ ምልክቴን አኖራለሁ። ለምን? ይህንን ዓለም ደግሜ እንዳላጠፋው ለመመስከር። ስለዚህ ያንን ስናይ ቀስተ ደመና እናያለን። እግዚአብሔር ለኖህ የገባውን ቃል እየፈጸመ እንደሆነ እናገራለን። መምህራን ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ብለው ይናገራሉ። የኖህን ኪዳን የፈጸመበት፣ የኖህን የኪዳን ከኖህ ጋር የገባውን ስምምነት የፈጸመብሽ አንቺ ቀስተ ደመናችን አንቺ ነሽ። ተስፋችን የተፈጸመው እንደምጠፍተን እንደማንቀር ያወቅነው በአንቺ ምክንያት ነው ሲሉ ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ዘእግዚአብሔር ሴመኪ ለተዝካረ ምሕረት ወፍትሕ ብለው በጽጌ ማርያም ድርሰት ውስጥ ይህንን ይናገራሉ። ስለዚህ ቀስት ምልክትን አስቀምጦላቸው የማንጠፋ መሆኑን ገልጾላቸው፣ ስለዚህ የእግዚአብሔር ቸርነት በነቢያቱ ዘመን በተለያየ መንገድ ይገለጥ ይታወቅ ነበር። ግን ፍጹም እርቅ ያልተፈጸመ በመሆኑ ያ ፍጹም እርቅ የሚፈጸምበት ጊዜ ይመጣል ለማለት ነቢያትን ሰዷቸዋል። ነቢያትን የላካቸው ፍጹም እርቅ፣ ፍጹም ቸርነት እግዚአብሔር ፊቱን ሙሉ ለሙሉ ወደ ዓለም የሚያዞርበት ጊዜ ይመጣል። ዘመኑ ረጅም ቢሆንም ተስፋ ሲቆረጥ፣ በአንድ ጉዳይ ላይ ሰው ተስፋ ሲቆርጥ ከዚያ በኋላ ያንን ነገር ፈጽሞ ይተወዋል ማለት ነው። ስለዚህ በእግዚአብሔር ሰው ተስፋ ሲቆርጥ ፈጽሞ ወደ እግዚአብሔር አይመለስም ማለት። በመንግስተ ሰማያት በገነት መዘጋት ተስፋ ቆርጠው ቢሆን ኖሮ አዳምና ልጆቹ ፈጽመው ያንን ነገር ሳያስቡት ወደ ጣዖት አምልኮ፣ ወደ ሌላ ወደ ባዕድ አምልኮ፣ እግዚአብሔርን ወደ መርሳት ይደርሱ ነበር። ስለዚህ ተስፋ ባይኖር ኖሮ ሕዝብ መረን ይሆን ነበር እንደተባለ መረን እንዳይወጡ ከእግዚአብሔር ፈጽመው እንዳይርቁ ለማሳየት ጥቂት ጥቂት ምልክት ይደረጋል። ፍጹም እርቅ ግን የሚፈጸመው በክርስቶስ ስለነበረ የምትጠብቁት ተስፋ ይፈጸማል፣ ክርስቶስ ሰው ይሆናል ለማለት ነቢያቱን ላከ ማለት። ነቢያቱን የተነሱት ነቢያት በሙሉ ከአዳም ጀምሮ፣ ለምሳሌ አዳምን ታስታውሳላችኋል። ምንም እንኳን አዳምን ነቢይ ብለን የማንናገረው ቢሆንም ወይም ነቢይ የሚለው ቅጽል ለአዳም የሚሰጥ ባይሆንም ባወቀ በተረዳ ማለት ለምሳሌ ነቢዩ ኢሳይያስ፣ ነቢየ እግዚአብሔር ሙሴ እንደምንለው ማለት እንጂ ከአዳም ጀምሮ እስከ መጥምቁ ዮሐንስ ድረስ የተነሱ በሙሉ ትንቢትን ምን ይሉ ነበር? ይናገሩ ነበር። በልዩ ልዩ መልክ ወይ በምሳሌ ወይ በቃል ትንቢትን በመናገር። ለምሳሌ አዳም ይህቺ አጥንት ከአጥንቴ ናት፣ ይህቺ ስጋዬ ከስጋዬ ናት ብሎ የተናገረውን ትንቢት ለጊዜው ሔዋን በእንቅልፉ ከጎኑ አጥንት ተወስዳ እግዚአብሔር ከጎኑ አጥንትን በእንቅልፉ ወስዶ ሴት አድርጎ ሰጥቶት ረዳት አጋዥ እንድትሆነው ሰጠው። ይሄ ይህች አጥንት ከአጥንቴ ናት፣ ይህች ስጋ ከስጋዬ ናት ማለት ያ ነው። ከእኔ አጥንት ተገኝታለችና ሔዋን ትባል ብሎ ሰየመ፣ ሴት ትባል ብሎ ሰየመ። ተመልከቱ። ግን እንደዚያ ነው ወይ? እንደዚያ ነው ወይ? ረዳችው ወይ? ለምሳሌ እንስሳቱን እያመጣ ስም ያወጣላቸው ነበር። ሁለት ሁለት ሆነው ተፈጥረው ነበር እንስሳቱ፣ ስም ያወጣላቸው ነበር። ስም በሚያወጣላቸው ጊዜ በአዳም ዘንድ ምን ተፈጠረ? ሐዘን ተፈጠረ። ለእንስሳቱ ረዳት አላቸው የሚል ለእነርሱ ስም ሲያወጣ ይህንን እግዚአብሔር አይቶ ሰው ብቻውን ይሆን ዘንድ የተገባ አይደለም፣ የሚመቸውን ረዳት እንፍጠርለት ብለው ረዳት እንድትሆነው ከጎኑ ሴት ተፈጠረችለት። አሁን መምህራን ይህንን ወስደው በ7 ዓመት ውስጥ ተድላ ደስታ ካለበት ከገነት ያስወጣችው ሔዋን ለአዳም ረዳቱ ትባላለች ወይ ነው የሚል ጥያቄ ጠየቁ። ረዳት ያላት ለምሳሌ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት አለ። ታዲያ ረዳት እንፍጠርለት ተብሎ የተፈጠረችው ረዳቱ የአዳም ረዳት ማናት ብለው ሲጠይቁ ሔዋንሰ ኢረዳኢቶ ለአዳም አላ በ7 ዓመት እምገነተ ተድላ አውፅአቶ። ሔዋንስ ለአዳም ረዳቱ የምትባል አይደለችም፣ ረዳቱ አትባልም። ለዚህም ተድላ ደስታ ያድርግበት ከነበረበት ገነት በ7 ዓመት ውስጥ እንዲወጣ አደረገችው፣ ምክንያት ሆነችው እንጂ ረዳትስ አልሆነችውም። ረዳኢተሰ ትሰመይ ቅድስት ድንግል፣ ረዳቱስ የምትባል ድንግል ማርያም ናት፣ ቅድስት ድንግል ማርያም ናት። አዎ። ወበደመ ወልዳ ዘተሳየጠቶ፣ በልጇ ደም የገዛችው በልጇ ደም የመለሰችው ረዳቱ የአዳም ትክክለኛ ረዳት እመቤታችን ናት እንጂ ሔዋንስ ተድላ ደስታ ካለበት ሔዋን በጆሮዋ አንድ ነገርን ሰማች፣ እመቤታችንም አንድ ነገርን ሰማች። እንግዲህ ያችን ቀዳማዊት ሔዋን ይላታል፣ ይህችን ዳግሚት ሔዋን ይላታል። ለሁለቱም ሔዋን እመኩሉ የሕያዋን ሁሉ እናት ሲል ነው የሚለው አይደል? እሺ የሕያዋን እናት ሆነች ወይ ሔዋን? ሔዋን ልጆችን ወለደች አይደል? ቃየልን አቤልን ወለደች። የሞተው የአቤል እናት ናት። አቤል ቢሞት ወደ ሲኦል የሚወርድባት ደጉ አቤል የዋሁ አቤል ቢሞት ወደ ሲኦል የሚወርድባት ከሱ በኋላ የተነሱ እስከ ክርስቶስ መምጣት የተነሱ በሙሉ ደጋጎቹ አበው የሔዋን ልጆች ናቸው። ልጆቿ በሙሉ ምንም በጎ ቢሰሩ፣ ምን ክፉ ቢሰሩ፣ ምን ደግ ቢሰሩ፣ ምን በምንም አይነት መንገድ ሁሉ ቢኖሩ ወደ ሲኦል የሚወርዱባት ሞት የከበባቸው ሆነው ኖሩ። ታዲያ ሔዋን እንዴት ነው የሕያዋን ሁሉ እናት የምትባለው? አይ ሔዋን አይደለችም። የሕያዋን ሁሉ እናት የምትባለው ሔዋን አይደለችም። ያቺ የዲያብሎስን ቃል በጆሮዋ ሰምታ ሐሴትን አድርጋ በዚያ ቃል ምክንያት እንደሳተች ሁሉ ደግሞ ይቺ ደግሞ ያቺ የወደቀውን መልአክ ይቺ ደግሞ የከበረውን መልአክ የቅዱስ ገብርኤልን ቃል በጆሮዋ ሰምታ ይኩነኒ በማለቷ ምክንያት ለሕያዋን ለሙታንም ለሕያዋንም ሁሉ እናት ሙታን የሆኑ እነ አብርሃምን ሙታን የተባሉ ቅዱሳን አበውን፣ ሙታን የተባሉ በዘመነ ኦሪት የነበሩትን በሙሉ ከሲኦል ከሞቱበት ሀገር ነፃ እንዲወጡ ያደረገቻቸው እሷ ናት። ስለዚህ የሕያዋን እናት የምትባል እሷ ናት ብለው ይተረጉማሉ ማለት ነው። አሁን ይሄንን ከየት ነው ያመጣነው? አዳም ትንቢት ተናግሯል የሚለውን ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት፣ ከእኔ ስጋ ተገኝታለችና ሔዋን ትባል የሕያዋን ሁሉ እናት ናትና ተናገረ። ይሄ የአዳም ቃል ነው። ይሄ የአዳም ቃል የትንቢት ቃል ነው። ዳግሚት ሔዋን የተባለች እመቤታችን የምትወለድ መሆኗን፣ የሕያዋን ሁሉ እናት የተባለች እመቤታችን የምትወለድ መሆኗን ለመናገር ያመጣው ወይም በሚስጢር የተተረጎመለት ቃል ነው ማለት። ስለዚህ በነቢይነት ስሙን ባንጠራውም የትንቢት ስራን ይሰራ ነበር አዳም ማለት። የትንቢት ስራን ይሰራ አዳም። አዳም መስዋዕትን ያቀርብ ነበር። አዳም መስዋዕትን ሲያቀርብ ከደሙ ቀላቅሎ ያቀርብ ነበር። ከደሙ ከንስሐው ከመጸጸቱ ከመመለሱ የተነሳ ከደሙ ቀላቅሎ ንስሐን ከሰውነቱ ቆርጦ ደሙን ያፈስና ከሌላው ከሚያቀርበው የቁርባን እህል ጋር አብሮ የሚቃጠል መስዋዕት ያቀርብ ነበር ለእግዚአብሔር። ይሄ ትንቢት ነው። ደም በመፍሰሱ ምክንያት የምንድን የምንመለስ ፍጹም እርቅ የሚደረግልን መሆናችንን ለማመልከት አዳም በእርግጥ በወቅቱ ተወቅሶበታል። በአንተ ደም የሚፈወስ በአንተ ደም የሚፈጸም እርቅ የለም ተብሎ ተወቅሶበታል። ግን ያችም ትንቢት ናት። ስለዚህ እንዲህ ያደርጉ ነበር ማለት። ከዚያ በኋላ አበይት ነቢያቱና የኋላና የፊት ነቢያት የሚባሉ አሉ። እነሱ በተለያየም ጊዜ ተገልጠው የትንቢት ስራን ፈጽመው በዋናነት ይሰሩ እንደነበረ መጽሐፍ ይናገራል ማለት ነው። ለምሳሌ ቀደምት ነቢያት የሚባሉ ከአዳም ውጪ ለምሳሌ እንደ አቤል፣ ሴት፣ ሄኖክ፣ ኖህ፣ ሴም እነዚህ አይነት ሰዎች ነቢያት ተብለው የነቢይ የትንቢት ስራ ከመጀመሩ በፊት ትንቢትን በተለያየ መንገድ አሁን ለአዳም በተናገርነው ምሳሌ መልክ የትንቢት ስራን ይሰሩ የነበሩ ከቁጥራቸው አንዳንዶቹ ከአበው ከአርእስተ አበውም ሊሆን ይችላል። ከሌሎች በተለያየ ጊዜ ከተነሱ ቅዱሳን አበውም ሊሆን ይችላል። ግን የትንቢትንም ስራ ትንቢት አንድ ሀብት ነው። ሀብተ ትንቢት የተሰጣቸው ማለት ነው። ሙሉ መደበኛ ስራቸው ትንቢት ሳይሆን ግን ሀብተ ትንቢት ተሰጥቷቸው በሚናገሩት፣ በሚያስተምሩት፣ በሚሰሩት ስራ ትንቢትን የሚፈጽሙ ትንቢትን የሚናገሩ ስለሆኑ ሀብተ ትንቢት ያላቸው በመሆናቸው ነቢያት ሊባሉ የሚችሉ እንደ አቤል፣ እንደ ሴት፣ እንደ ሄኖክ፣ እንደ ኖህ፣ እንደ ሴም እነዚህ ለምሳሌ አቤልን ታስታውሱ ከሆነ አቤልና ቃየል መስዋዕትን እንዲያቀርቡ በአባታቸው በአዳም ትእዛዝ ተሰጥቷቸው ነበር አይደል? ማን ቃየል ገበሬ ነበረ፣ አቤል በግ ጠባቂ ነው የነበረው። ስለዚህ አቤል ነቢይ መባሉ ከስራው ይጀምራል። ኖላዊ አባግ የበጎች እረኛ፣ እረኝነት የክርስቶስ ምሳሌ፣ እረኝነት የክርስቶስ ምሳሌ። ከዚያ በመነሳት ክርስቶስ የበጎች እረኛ የሆነ ክርስቶስ እንደሚመጣ፣ የባዘኑትን እንደሚሰበስብ፣ የጠፉትን እንደሚፈልግ ለዚያ ምሳሌ ነው። ለምሳሌ መስዋዕትን ሲያቀርብ አቤል ጸጉሩ ያላረረውን፣ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን በግ መርጦ ጠቦቱን በግ ንጹሑን በግ መርጦ አቀረበ። ያ ንጹሕ በግ ቀንዱ ያልከረከረ፣ ጸጉሩ ያላረረ፣ ጥፍሩ ያልዘረዘረ የተባለው ንጹሑ በግ የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ነው። ስለዚህ ለአቤል ፈቃዱን ለመፈጸም ፍላጎቱን ለማግኘት መስዋዕት ያቀረበውና በእግዚአብሔር ዘንድ ተቀባይነት ያገኘለት ያ መስዋዕት የክርስቶስ ምሳሌ ሆኖ ክርስቶስ በኋላ ዘመን ሲመጣ ለሰው ልጆች ራሱን መስዋዕት አድርጎ እንደሚቀርብ ምሳሌ ሆኖ፣ ስለዚህ እንዲህ ባለ አሁን የአቤል ነቢይነት መጽሐፍ በመጽሐፍ ትንቢት በመናገር አይደለም፣ ምሳሌውን በምሳሌ በማመሳሰል ምሳሌውን ከምሳሌ ጋር ከተፈጸመው ጋር በማመሳሰል ሌሎቹም እንደዚህ አይነት እነዚህ ቀደምት ነቢያት ተብለው ይነገራሉ። ለምሳሌ ከነቢዩ ዳዊት ከቅዱስ ዳዊት ጀምሮ እስከ መጥምቀ መለኮት ቅዱስ ዮሐንስ ድረስ ደግሞ የኋላ ነቢያት ተብለው ትንቢትን በዋናነት ሲሰሩ የነበሩ፣ የትንቢትን ስራ በዋናነት ከዳዊት ጀምሮ የትንቢትን ስራ በዋናነት ይሰሩ የነበር። ለምሳሌ ከሱ በፊት ሳሙኤል አለ። ይሄ ለምሳሌ ከአብርሃም እስከ ዳዊት ድረስ ደግሞ ለምሳሌ ሙሴ አለ፣ ዲቦራ፣ ሳሙኤል፣ ዳዊት፣ ናታን፣ ኤልያስ፣ ኤልሳ እነዚህ ሁሉ ነቢያት ናቸው። ነቢያት ናቸው። በዋናነት የነቢይነት የትንቢት ስራን የሰሩ አሉ። በዋናነት የትንቢት ስራን ያልሰሩ አሉ። ለምሳሌ እንደነ ሊቀ ነቢያት ሙሴ የትንቢት ሊቀ ነቢያት ያሰኘው፣ ሙሴ ሊቀ ነቢያት ያሰኘው ነቢያት የተመሩበትን፣ ዘመነ ነቢያት የተባለውን ነቢያት የተመሩበትን ኦሪትን ያስገኘ በመሆኑ ነው። ተመልከቱ፣ ሊቀ ነቢያት በሙሴ አማካኝነት ነው ኦሪት ዘመነ ነቢያት የሚባለውን የኦሪትን ሕግ፣ ሕገ ኦሪት በሙሴ የተሰጠች በመሆኑ እንጂ የሙሴ ስራ ዋነኛው ስራ የህዝብ መሪነት ነው። ህዝቡን መርቶ ምን ማድረግ ነው? ከግብፅ ወደ ከነአን ይዞ መውጣት ነው። ያቺ የ40 ዘመን ትልቁ ስራው የሙሴ ያቺ ስራ ናት። በዚያ መካከል ግን ምን ሆኗል? ለምሳሌ እነዚህን አምስቱን መጻሕፍት ጽፏል። እንደገና ደግሞ ሌሎች ህግጋትን ሙሴ ሰርቷል፣ ስርዓትን ሰርቷል ማለት። በዚህ ይሄ ነቢያቱ በኋላ የተዳደሩበትን የነቢያቱ መመሪያ የሆነውን ነገር የሰራ ሙሴ፣ ያስገኘ የተቀበለ ሙሴ ስለነበረ ከእግዚአብሔር ጋር ደግሞ ከሌሎቹ ነቢያት በተለየ፣ ለምሳሌ ሌሎቹን ነቢያት እግዚአብሔር በራእይ ይገለጥላቸው ነበር፣ በህልም ይገለጥላቸው ነበር። ራእይ ማለት የሚታይ ነገር፣ ርእየ አየ ነው። ርእየ አየ የሚታይ ነገር፣ ምስል ነገር። ለምሳሌ አንዳንዴ ራእይ አየ የራቀውን አቅርቦ ተመለከተ እንደማለት። አየ ሩቅ የነበረውን ከሰው አእምሮ ከሰው ሕሊና ርቆ የነበረን ነገር አቅርቦ ማየት መመልከት መቻል፣ አቅርበው እንዲያዩ ጸጋውን ሀብቱን ይሰጣቸዋል እግዚአብሔር። ስለዚህ ሩቅ የነበረውን ቀርቦላቸው ያዩታል፣ ቀርቦላቸው ያዩታል። ያን ማድረግ በህልም እንደሚያናግራል። ለምሳሌ በህልም ለምሳሌ ምንድን ነው የምናደርግ? በእውን የምናደርገው ነው የሚመስለን አይደል? ለምሳሌ በህልማችን ውሃ ስንጠጣ አንዳንዴ ቢያዩን እጃችን ሊንቀሳቀስ ሁሉ ይችላል። ምክንያቱም በእውን ስናደርግ ውሃ ስንጠጣ እጃችን አንስተን እንዲህ እናደርጋለን አይደል? በህልም ምንም እንኳን ተኝተን ቢሆንም ያንን እናደርጋለን። ያንን ስራ አብረን እዚያው ውስጥ እየሰራ ነው እንደሆነ ማሳየት ነው። ስለዚህ በህልማቸው እግዚአብሔር ይገልጥላቸዋል። ወይ ሲናገሩ፣ ወይ ሲያስተምሩ፣ ወይ ማሳየት የፈለገውን ማንኛውንም ነገር ያሳያቸዋል ማለት ነው። እንደገና ደግሞ በመላእክት ተገልጦ ወይ በሰዎች ተገልጦ ምስጢር ይነግራቸዋል፣ መልእክት ይነግራቸዋል ማለት ነው። መልእክት ይነግራቸዋል። ስለዚህ ለምሳሌ ዳዊት ነቢይ ቢሆንም ጋድ የተባለ ነቢይን አምጥቶ ዳዊት ነፍሰ ገዳይ እንደሆነ፣ ዳዊት ሞት የሚገባው እንደሆነ፣ እንዲህ ያለውንማ መሞት አለበት ብሎ ዳዊት ሲፈርድ ንጉሴ በራስህ ፈረድክ ብሎ የማይገባ ስራ እንደሰራ ሲናገረው፣ ስለዚህ ዳዊት ከሱ የተሰወረ ቢሆንም፣ ምንም እንኳን ዳዊት እንደ ልቤ የተባለ ነቢይ ቢሆንም ኃጢአትን ይሰራ ክፉ ነገርን ያደርግ ስለነበረ ለእርሱ ትምህርት እንዲሆን ለእርሱ መልእክት እንዲሆነው ሌላ መረጃ የሚነግረው መልእክት የሚነግረው መሳሳቱን የሚያስረዳው ሌላ ሰው ምን ይለው ነበር? ያመጣለት ነበር። ይሄንን አሁን ለዳዊት የነገረው በጋድ አማካኝነት ነው። ለዳዊት በራእይ አልነገረውም ማጥፋቱ። ለዳዊት በህልም አልነገረውም። ለዳዊት በመልአክ አማካኝነት አልነገረውም። እግዚአብሔር ዳዊትን ሊያስተምረው ሊነግረው ሲፈልግ ምን አለ? ጋድ የተባለ ሰውን አምጥቶ ይሄን ይሄን አድርገሃል፣ ይሄን ይሄን አድርገሃል። አንድ በጎች ነበረው ሰው አንድ ነበረ። እሱም ደግሞ ያችኑም አንድ በግ ምን አለው? 10 በጎች ያሉት አንድ በጎች ያሉትን ሰውዬ በግ አርዶ በላበት ብሎ መልእክት ነገረው። እንዲህ ያደረገውማ ፍርድ ይገባዋል፣ ንጉሥ ሆይ በራስህ ፈረድክ ብሎ ያደረገውን ክፋት ነግሮ አስተምሮታል። ስለዚህ እግዚአብሔር በተለያየ መንገድ እየገለጠ ይነግራቸዋል፣ ያስተምራቸዋል። በዋናነት ግን እግዚአብሔር ለነቢያቱ ትንቢትን የሚገልጥላቸው ኃላፊውንም መጻኢውንም የሚገልጥላቸው በሶስት መንገድ ነው። አንደኛው በራእይ ነው። ራእይ የሚሆነውን ነገር፣ የሚያደርጉትን ነገር ወይም የሚፈጸምን ነገር እሱን ሲፈጸም እንዴት እንደሚሆን ማሳየት ማለት ነው። ማሳየት ለምሳሌ ውሃ መጥቶ ሰዎችን፣ መንደርን፣ ከተማን እንደሚያጠፋ ሊነግራቸው ከፈለገ ውሃ መጥቶ ከተማን፣ ሰዎችን፣ መንደርን ሲያጠፋ ማሳየት በተኙበት በራእይ ማለት ነው። ራእይ ከህልም የሚለየው ራእይ በዕለት በቀን ሰው ቁጭ እንዳለም ሊያገኘው ይችላል።
ቅዱሳን ነቢያቱ ራእይ ሲገለጥላቸው ቁጭ ባሉበት በተመስጦ ምክንያት ማለት በተመስጦ ምክንያት የግድ ምኝታን የግድ የእንቅልፍ ሰዓትን የሚጠብቅ፣ ለምሳሌ ህልም የእንቅልፍ ሰዓትን የሚጠብቅ ተግባር ነው። ስለዚህ በእንቅልፍ ሰዓት ጊዜ በተኙበት ጊዜ ሲያናግራቸው ለምሳሌ እንደ እንትና ማለት ነው፣ እንደ ከዳዊት በፊት የተነሳው ነብይ ማን ነው? ሳሙኤል። ሳሙኤልን በተኛበት ይጠራዋል አይደል? አቤት እያለ ይነሳል። ሲነሳ ማንንም አያገኝም። ይጠራዋል። አቤት እያለ ይነሳል። ሂዶ ኤሊን ጠራኸኝ ወይ እያለ ይጠይቀዋል። አይ አይደለሁም፣ አልጠራሁም፣ ዝም ብለህ ተኛ ይለዋል። አሁንም ሶስተኛ። ስለዚህ ኤሊ በኋላ ሲገባው አለሁ ተናገር፣ ባሪያህ ይሰማል በለው አለው። እግዚአብሔር እያናገረው እግዚአብሔር እየጠራው እንደሆነ። ስለዚህ ሳሙኤል በተኛበት ጊዜ የሚጠራ ሰው ድምፅ ይሰማው ነበር ማለት ነው። ያ በህልም ማናገር ነው። ስለዚህ እንደዚህ ያለ በራእይ ግን ሰዎች ቁጭ ባሉበት፣ ብቻቸውን ባሉበት፣ በተመስጦ ባሉበት፣ ጸሎት እየጸለዩ ባሉበት በተለያየ መንገድ በቀንም በሌሊትም ሊሆን ይችላል ማለት ነው። የራቀውን አቅርቦ አጉልቶ ማሳየት ነው። ስለዚህ በራእይ በህልም እና ሶስተኛው ደግሞ በመላእክት አማካኝነት በመላእክት ወይንም በሌላ መልእክተኛ በመልእክት በሰው ሊሆን ይችላል፣ በመላእክት በቅዱሳን መላእክት ሊሆን ይችላል። በመልእክተኛ አማካኝነት መንገር ማሳየት እግዚአብሔር ለነቢያቱ ትንቢትን የሚገልጥበት መንገድ ነው ማለት ነው። እስካሁን ያየናቸው ቀደምት ነቢያት እስከ እነ ሳሙኤልን ዳዊትም ከቀደምት ነቢያት ሊቆጠር ይችላል። ናታን የተባለ አለ፣ ኤልያስ አለ፣ ኤልሳ አለ። እነዚህ ከነቢያት የሚቆጠሩ ናቸው ማለት ነው። የኋላ ጊዜ ነቢያት የሚባሉ አሉ። ከዳዊት ጀምሮ እስከ መጥምቁ ዮሐንስ በዋናነት ዳዊትን ወደዚያም ወደዚህም ይጨምረዋል። የኋላና የፊት ነቢያት በዘመን ነው። አሁን የኋላና የፊት መባላቸው በዘመን ነው። ከዚህ ከዳዊት በፊት የተነሱ ነቢያት፣ ከዳዊት በኋላ የተነሱ ነቢያት ማለት ነው። እንግዲህ ዳዊት በተለያየ መንገድ ይተረጎም እንደየአስፈላጊነቱ ማለት ነው። ለምሳሌ ዳዊትን ስለ ክርስቶስ በሚናገረው የማቴዎስ ወንጌል መግቢያ ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ ብሎ ይናገራል። ለምንድነው ዳዊትና አብርሃምን ያነሳ ብሎ ዳዊት ምን እንደሆነ ይናገራል አይደል? ዳዊት ምን እንደሆነ ይናገራል። ዳዊት የተነሳበት የዳዊት ልጅ የተባለበት ማለት የዳዊት ልጅ የተባለበትን ምክንያት ይናገራል። ሙሴን ደግሞ ሊቀ ነቢያት ሙሴ ይባላል። ሊቀ ነቢያት የነቢያት ሁሉ አለቃ ይባላል። አሁን ዳዊትን እንደ ልቤ ያለው ዳዊት ደግሞ የክርስቶስ አያቱ ቅድመ አያቱ የተባለ አባቱ የተባለ ዳዊት በሙሴና በዳዊት መካከል እንዲህ ያለ መበላለጥ እከሌ ይበልጣል እከሌ ያንሳል የሚባል ሆኖ ሳይሆን በየዘመናቸው የየራሳቸው መገለጫ አላቸው። በየዘመናቸው የየራሳቸው መገለጫ አላቸው ማለት ነው። መገለጫ አላቸው። ስለዚህ በብዙ መንገድ የተለያየ አገላለጽ የተለያየ አጠራር ልንጠቀም እንችላለን። አሁን ቀደምትና የኋላ ነቢያት በሚለው ሲጠራ ከዳዊት ጀምሮ እስከ መጥምቁ ዮሐንስን የኋላ ነቢያት ብሎ ይጠራቸዋል ማለት ነው። በኋላ ብሎ ይጠራቸዋል። ስለዚህ ነቢያት የሚላኩበትን ምክንያት እናያለን። ነቢያት ለምን ይላካሉ? እንግዲህ እስካሁን ሁለት መሰረታዊ ነገሮችን አይተናል አይደል? ሁለት ነቢያት የሚላኩበት ሁለት መሰረታዊ ምክንያት፣ አንደኛው የተገለጡበትን ዘመን ሁኔታ ለማስተማር፣ እንደየሁኔታው ለማስተማር። ለምሳሌ ሕዝቡ በድሎ ኃጢአት ሲሰራ ከኃጢአቱ እንዲመለስ ለመንገር፣ ስርዓትን ለማስተማር፣ ሃይማኖት እንዲጸና ለማድረግ፣ ሕዝቡ ተገርኝቶ ጠፍቶ ወደ ጣዖት አምልኮ ወደ እግዚአብሔርን ወደ መተው እንዳይሄድ ለማድረግ እግዚአብሔር ነቢያቱን ያስነሳል። ይሄ በዘመኑ ለሚያደርጉት ነገር፣ በዋናነት ግን ነቢያትን ለምን ያስነሳል ብለናል? ክርስቶስ ሰው እንደሚሆን፣ እግዚአብሔር ሰው እንደሚሆን፣ እግዚአብሔር ከሰማየ ሰማያት ወርዶ ከእመቤታችን ቅድስት ድንግል ማርያም እንደሚወለድና አምላክ ሰው ሆኖ የሚሰራውን ስራ ለማሳየት፣ ለመንገር፣ ለማስረዳት ነቢያት ይነሳል። የነቢያት መሰረታቸው የነቢያት ማዕከላቸው ክርስቶስን መስበክ፣ ክርስቶስን ይመጣል ብሎ መናገር ነው። ለዚያ ነው ከቤተክርስቲያናችን ከዮሐንስ ከመጥምቀ መለኮት ቅዱስ ዮሐንስ በኋላ ነቢይ ገሌ ብላ የምትጠራው ነቢይ የላትም። ከዮሐንስ መጥምቁ በኋላ ዮሐንስን እንደውም ምን ትለዋለች? ነቢይ ወሐዋርያ ትለዋለች አይደል? ነቢይም ነው ሐዋርያም ነው። ነቢይ ነው ትለዋለች።
ከኔ በኋላ የሚመጣው ከኔ በፊት የነበረ ነው፣ እኔ በውሃ አጠምቃችኋለሁ እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ስለሚመጣው ክርስቶስ ነገራቸው። ከዚያ ደግሞ መጣ በኋላ ነዋ በጉ ለእግዚእ ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ እነሆን የተናገረ ሌላ ነቢይ ማንም የለም። ስለዚህ እነሆ እንኳችሁ ብሎ መናገር የነቢይ ስራው አይደለም፣ የሐዋርያ ስራ ነው። እንደውም ሐዋርያቱ እንኳን ይህንን መናገር አልተቻላቸው። ሐዋርያት ጥቡዓን ብለው ጸንተው ስለ ክርስቶስ በደንብ መመስከር የጀመሩ ክርስቶስ ካረገ ከ10 ቀን በኋላ ነው አይደል? ከእነሱ በአካል ከተለየ ከ10 ቀን በኋላ። በአካል ከተለየ ማለት ግልጽ ነው አይደል? ለእግዚአብሔር በአካል ከኛ መራቅ አይነገርለትም። በኪደተ እግር ከሐዋርያቱ ጋር የነበረበት ዘመን አለ። ሲያርግ በኪደተ እግር ከነሱ ጋር አልነበረም አይደል? ምንም እንኳን ከነሱ ያልራቀ ያልሸሸ ቢሆንም ግን ከነሱ ጋር እየበላ እየጠጣ ከነሱ ጋር ከተማ ለከተማ እየዞረ እንደ 3 ዓመት ከ3 ወሩ ከነሱ ጋር የለም። በዚያ ባልነበረበት ዘመን ነው እነርሱ ወጥተው የገደላችሁት የሰቀላችሁት የተነሳው ያረገው ክርስቶስ ነው፣ የምትጠብቁት መሲሁ ነው ብለው መናገር የጀመሩ ከክርስቶስ ማረግ በኋላ ነው። ዮሐንስ ግን ምን አድርጓል? እነሆ ብሎ እየዳሰሰው እያጠመቀው አምላክ መሆኑን መስክሮለታል። ስለዚህ ይመጣል ብሎ እንደተናገረ ነቢይ ተባለ። ይኸው መጣ ብሎ እጁን ይዞ እንዳሳያቸው ማን ተባለ? ሐዋርያ ተባለ ማለት ነው። ሐዋርያ ተባለ። ስለዚህ ነቢይም ሐዋርያም ተብሎ የሚነገርበት ምክንያት ሐዋርያነቱን ስራ የነቢይነቱን ስራ ጨርሷል። የነቢይነቱን ስራ የጨረሰው ዮሐንስ መቼ ነው? ይመጣል ብሎ ተናገረ። ይመጣል ያልኳችሁ እነሆ መጣ ብሎ አሳያቸው። ከዚያ በኋላ እነ እንድርያስ እነ ወንጌላዊ ዮሐንስ ሌሎቹም ከእርሱ እየወጡ ወደ ማን ሄዱ? ወደ ጌታ ደቀ መዝሙርነት ሄዱ። ከዮሐንስ ደቀ መዛሙርነት ከመጥምቁ ዮሐንስ ደቀ መዝሙርነት ወደ ጌታ ደቀ መዝሙርነት ተቀየሩ ማለት ነው። እኔ ላንስ እሱ ሊበልጥ እያለ አስተማረ። እኔ ዝቅ ዝቅ ልል እሱ ከፍ ከፍ ሊል፣ እኔ የእግሩን ጫማ ጠፍር ልፈታ የማይገባኝ እሱ ግን ከኔ በፊት የነበረ እያለ አስተማረ። ከዚያ በኋላ አሃ ከአንተ የሚበልጠውማ ከመጣ ብለው እነ ዮሐንስ እነ እንድርያስ እየተነሱ ወደዚህ ሄዱ። አስረከበ ማለት ነው። አስረክቦ አቆመ ትንቢት። ከዚያ በኋላ ቤተክርስቲያን ነቢይ የላትም፣ ነቢይ የላትም። ስለዚህ ይሄን ከሌላው አንጻር ከሚነገረው አንጻር መዳኘት አለባችሁ። ነቢያትን ነቢይ የሚያሰኛቸው ክርስቶስ እንደሚመጣ መናገር ነው። ይሄ ምጽአቱም የትኛውን ምጽአት ነው? በቸርነት ያደረገውን ምጽአት። አሁን ይመጣል ክርስቶስ በግርማ መለኮት በክበበ ትስብእት ይመጣል አይደል? ይሄን ሲመጣ ይሄንን በእኛ ልመና አይደለም የሚመጣው፣ እንደኛ ባይመጣ ሁሉ ነው ማለት እንደ ስራችን ማለት። ምክንያቱም ሲመጣ በትህትና አይደለም የሚመጣው። ከዚህ በኋላ እንደ ትናንቱ ታስሮ ሊገረፍ አይደለም የሚመጣው። ሲመጣ ሊፈርድ ነው የሚመጣው። ሲመጣ ሊፈርድ ነው የሚመጣው። ስለዚህ ይሄኛው ምጽአቱ ያስፈራል። ይሄኛው ምጽአቱ የተናፈቀ ምጽአት ነው። መጀመሪያ የመጣው መምጣት የናፈቅነው መምጣት ነው። የለበሰውን በእኛ ባህሪ የእኛን ባህሪ ባህሪ አድርጎ ገንዘቡ አድርጎ ነው የመጣው። ምንም እንኳን በኋላ ሲመጣ በክበበ ትስብእት ይመጣል እንደተባለ በእኛ ስጋ በለበሰው ስጋ የሚመጣ ቢሆንም ግን ሲመጣ ያኔ አንደበት ሁሉ ይዘጋል ማለት ነው። ትናንት ተነበይ ለነ ያልነው እስኪ ትንቢት ተናገር፣ አይኑን ጨፍነን አይኑን በገመድ አስረው አይሁድ ተነበይ ለነ እያሉ ያሾፉበት ያፌዙበት የወጉት እያዩት ይመጣል። ያኔ ግን እንደ መንሽ ይዞ ነው የሚመጣ። መንሽ ይዞ ስንዴውን ከገለባ እንክርዳዱን ከፍሬ ሊለይ ሊፈርድ ነው የሚመጣው ማለት። ስለዚህ ሁለተኛ ምጽአቱ ያስፈራል። ያ ምጽአቱም ተነግሯል። ያንን ምጽአቱን ከሐዋርያቱ ከነቢያቱ ይልቅ ራሱ ነግሮናል። ለምሳሌ ማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 ያስተማረን ማን ራሱ ነው። ቁጭ አድርጎ ያስተማረናል። ራሱን የነገረን ምጽአቱ እንዴት እንደሚመስል ሲመጣ እንዴት እንደሚሆን ምልክቶቹ ምን እንደሆኑ ነገረን አይደል? ስለዚህ ይሄንን ለመንገር አሁን ሌላ አያስፈልገንም። ከዋናው ከክርስቶስ ከራሱ አንደበት እመጣለሁ ካለን አምላክ እንዴት እንደሚመጣ ሲመጣ አመሻሹ የሚመጣበት ቅጽበት አካባቢ ምን ምን እንደሚፈጠር ሁሉ ነግሮን። ስለዚህ ያ ሲሆን እየመጣ እንደሆነ እንደደረሰ አውቀን እንዘጋጃለን። በእርግጥ ያንን ከዚያ በኋላ የሚያስታውሱን መምህራን ተፈጥረዋል። ያንን ተርጉመው የሚያስተምሩን ሊቃውንት ተፈጥረዋል። ከዚያ በኋላ እነሱን እንሰማለን እንጂ ይመጣል ዳግም የሚለውን ነገር ለመንገር ነቢያት አያስፈልጉንም። ምክንያቱም ሁላችንም እንደሚመጣ ሰምተናል፣ ነግሮናል። መጻሕፍት እንደሚመጣ ተጽፎልናል። ስለዚህ ከዚህ በኋላ ዳግም ምጽአቱን ለመንገር የትንቢት ስራ አያስፈልግም። ምክንያቱም ይሄ ምን ያለ ነው? የተገለጠ ነገር፣ የታወቀ ነው። መምጣቱን ብቻ አይደለም የምናውቀው፣ ሲመጣ ምን እንደሚፈጠር፣ ሊመጣ ሲል ምን እንደሚፈጠር ምልክቶቹን ሁሉ እናውቃለን አይደል? ምልክቶቹን ሁሉ ነግሮን ያልነገረን የደበቀን ሚስጥር የለም። አንዳንድ ያልገባንን እንኳን መንፈስ ቅዱስ በሐዋርያቱ ላይ በወረደ ጊዜ መንፈስ ሲመጣ ሁሉን ያስተምራችኋል ባለው ምክንያት ባለው መሰረት መንፈስ ቅዱስ በሐዋርያቱ ላይ ሲወርድ በእነርሱ ያደረ መንፈስ ቅዱስ ደግሞ ምን አለ? አስተማረ። ቅዱስ ጳውሎስን 14 መጻሕፍትን ጽፎ ያን ሁሉ ነገር እንድናውቅ አደረገ። ወንጌላዊ ዮሐንስን ራእይ እንዲያይ አድርጎ በእሱ ያደረ መንፈስ ቅዱስ እኮ ነው ያንን የሚያስደርገው። ራእይ እንዲያይ አድርጎ ከሚመጣ ድረስ የሚሆነውን ነገር በሙሉ ጽፎ አስቀመጠልን ማለት። ስለዚህ የቀረውን ደግሞ በመንፈስ ቅዱስ መውረድ ምክንያት ሁሉን አወቅን። ስለዚህ ነቢያት ስራቸውን ጨርሰዋል ማለት ነው፣ ነቢያት የምንላቸው። ስለዚህ ነቢያት ይህንን በዋናነት ያደርጋሉ ሁለትን ነገር። ስለዚህ ይሄ ከክርስቶስ ይመጣል ከሚለው ነገር ውጪ ከሚናገሩት ውስጥ ለምሳሌ ህዝቡ ወደ እግዚአብሔር እንዲመለሱ ያስተምራሉ። ህዝቡ ወደ እግዚአብሔር እንዲመለሱ ያስተምሩ ነበር። ለምሳሌ የመጨረሻው ነቢይ ይህንን አድርጓል አይደል? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚል ትምህርት ነው ዮሐንስ መጥምቁ ሲያስተምር የነበር። ስለዚህ ወደ እግዚአብሔር እንዲመለሱ ሲናገራቸው ነበረ። በቅርብ ጊዜ የሚፈጸሙ ነገሮችን ማመልከት፣ ለምሳሌ እስራኤል በናቡከደነጾር ዘመን እንደሚሰደዱ ተግዘው እንደሚሄዱ ወደ ባቢሎን እንደሚወርዱ መንገር፣ ደግሞ እስራኤል ከዚያ ከ70 ዘመን በኋላ እንደሚመለሱ መንገር ያለ ማለት ነው። ይሄ በትንቢት የተነገረ ነው። በሩቅ ጊዜ የሚፈጸምን ነገር መንገር፣ ብቻውና ረዳት አማካሪ የሌለው አዳኝ እግዚአብሔር መሆኑን ማሳየት ማስተማር የነቢያት ስራ ይህንን ነው ማለት ነው። ይህንን ነው። እሺ፣ ሌላ አንድ ርዕስ ላስይዛችሁ ስለ ነቢያት ፈጠን ፈጠን እያልን ለመጨረስ እንሞክር ዛሬ እንድንጨርሰው። ሁለተኛው የነቢያት አከፋፈል። ነቢያት በተለያየ መንገድ ይከፈላሉ። ነቢያት በተለያየ መንገድ ይከፈላሉ። አንደኛው አበይትና ደቂቅ ነው። የተለመደው አበይትና ደቂቅ ነቢያት፣ ደቂቅ ነቢያት ታናናሾች እንደማለት፣ ደቂቅ ታናናሾች፣ አበይት ዋናዎች፣ አበይት ነቢያት፣ ደቂቅ ነቢያት። አበይት ነቢያት በዋናነት አበይት ነቢያትን አበይት ያሰኛቸው የተናገሩት የትንቢት ብዛት ማለት ወይንም የጻፋቸው የመጻሕፍት ይዘታቸው፣ በመጻሕፍት ሲታሰብ የመጻሕፍቶቻቸው ይዘት ዳጎስ ያለ ወይንም ያ ማለት የተናገሩት ትንቢት ምን ስለሆነ ብዙ ትንቢትን ሰፋ ያለ ትንቢትን የተናገሩ በመሆናቸው ምክንያት አበይት ነቢያት በይዘት ማለት በይዘት ደረጃ አበይት ነቢያት። ሁሉም ግን አበይቱም ደቂቁም ነቢያት የሚባሉት የሚናገሩትን ትንቢት የሚያገኙት ከእግዚአብሔር ነው። በዚህ አንድ ናቸው፣ ነቢያት ይባላሉ። ግን በተናገሩት ነገር መስፋት ምክንያት አበይት ይባላሉ። ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል የሚባሉ እነዚህ አራቱ አበይት ነቢያት ይባላሉ ማለት ነው። ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል፣ ሕዝቅኤልና ዳንኤል። ከነዚህ መካከል አንደኛው ደረቅ ሐዲስ ይባላል። የኢሳይያስ መጽሐፍ ደረቅ ሐዲስ ይባላል። ደረቅ ሐዲስ ማለት ምን ማለት ነው? እንደው ብዙ ነገሩ ስለ ክርስቶስ የተነገረ በመሆኑና ክርስቶስ የሆነውን ነገር በክርስቶስ ክርስቶስ ሰው ሲሆን የሚፈጸመውን ነገር ቃል በቃል ያስቀመጠ በመሆኑ፣ ለምሳሌ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትና ታላቅነት በጫንቃው ላይ ይሆናል፣ የዘላለም አባት ኃያል፣ እንደዚህ እያለ ስለ ክርስቶስ ሕፃን ስለተወለደው ንጉሥ የተናገረ፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ ቃል በቃል ቃል በቃል የተናገረ፣ ሌሎች እንደዚህ አይነት ቃል በቃል በሐዲስ ኪዳን ክርስቶስ ሰው ሲሆን የተፈጸሙ ነገሮችን ቃል በቃል ያስቀመጠ ነቢይ በመሆኑ የእሱ መጽሐፍ ደረቅ ሐዲስ ይባላል። ሐዲስ ኪዳን መጽሐፍ እንደማለት ደረቅ ሐዲስ እንደው በትርጓሜ አይደለም። በትርጓሜ ለምሳሌ ስለ ሕዝቅኤል ስናነሳ ስለ ሆህት እናነሳለን አይደል? በምስራቅ ሆተ ምስራቅ የሚለውን በሆተ ምስራቅ ህቱም በዐቢይ መንክር ማየት ነው። በታላቅ መዝጊያ የተዘጋ የተቸነከረ በርን በምስራቅ በኩል አየሁ። ከዚያችም ደግሞ አንድ ጎልማሳ ቀይ ጎልማሳ ሲወጣ አየሁ። ያ ቀይ ጎልማሳ ወጣበት። ሲወጣበት በሩ አልተከፈተም ነበር። ሲወጣበት በሩ አልተከፈተም፣ ደግሞ እንደተዘጋ ቀረ ብሎ ይናገራል። አሁን ይሄንን ሆህት ያላት የምስራቅ ደጅ ያላት እመቤታችንን ነው። ከዚያ ደጁ ሳይከፈት የወጣው ቀይ ጎልማሳ የተባለው ክርስቶስ ነው። ክርስቶስ ከእመቤታችን ሰው ሲሆን ማኅተመ ድንግልናዋ እንዳልተፈታ ሁሉ ያቺም ደጅ ያቺ ሕዝቅኤል ያያትም በር ሰው ሲወጣባት ምን አላለችም? አልተከፈተችም። ከዚያ በኋላም ደግሞ ለዘላለም ተዘግታ ኖራለች። ይህንን ምን በማድረግ ነው ያመጣ ነው? በመተርጎም ነው። በትርጉም የመጣ ነው። በትርጉም የመጣ ነው። የኢሳይያስ ግን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትና ታላቅነት በጫንቃው ላይ ይሆናል። ያ ሕፃን ደግሞ የዘላለም አባት ኃያል እንዲህ እያለ ይገልጸዋል። በእርግጥም የሆነውን በትርጉም ሳይሆን ከዚያው በሐዲስ ኪዳንም ይሄንን ነው የምንናገረው፣ ተርጉመን አይደለም። ለምሳሌ ድንግል በድንግልና ትወልዳለች፣ ይህንን ተርጉመን አይደለም አይደል? ወልዳ ተርጉሞ አይደለም የሆነው እንደዚሁ። በአዲስ ኪዳንም የተናገርነው ይሄ ነው። በብሉይም ኢሳይያስ አይቶ የተናገረው ይሄ ነው። ስለዚህ ያለ ትርጉም በቀጥታ የተናገረው በመሆኑ ለዚያ ነው ደረቅ ሐዲስ የሚባለው። ደረቅ ሐዲስ የሚባለው በዚያ ምክንያት። ስለዚህ አራቱ ደቂቀ ነቢያት በትንቢታቸው ይዘት ስፋት ምክንያት አበይት ይባላሉ። ሌሎቹ ደቂቀ ነቢያት ወይም ደቂቀ ነቢያት የሚባሉት አናቦ በሚስጢሩ ማነሳቸው፣ ደቂቅ ታናናሽ ማለት ነው አይደል? ማነሳቸው በሚስጢሩ አይደለም፣ በይዘቱ። ያ ሚስጢሩ አሁንም በዋናነት ምንን መናገር ነው? ክርስቶስ ሰው እንደሚሆን ክርስቶስ እንደሚመጣ መናገር ነው። የኢሳይያስም የሆሴዕም ትንቢት አንድ ነው። የኢሳይያስ ትንቢት ያው ክርስቶስ እንደሚመጣ መናገር ነው። የሆሴዕም ትንቢት ያው ክርስቶስ እንደሚመጣ መናገር ነው። ስለዚህ በሚስጢር ደረጃ የደቂቅ ነቢያቱም የአበይት ነቢያቱም ያው አንድ አይነት ነው። ግን በይዘት ደረጃ ሆሴዕ የተናገረው ወይንም ሌሎቹ ደቂቀ ነቢያት የተናገሩትና እነዚህ አራቱ አበይት ነቢያት የተናገሩት ግን ይዘቱ ይሄኛው አነስ ያለ በመጠን ማለት ነው፣ አነስ ያለ በመሆኑ ደቂቀ ነቢያት ይባላሉ ማለት ነው። ስለዚህ ምንም እንኳን በይዘት አነስ ያሉ ቢሆኑም ታላላቅ ኃይልን የተሞሉ ናቸው። ወይንም ስለዚህ ታናናሽ ማለት ወይ በተናጋሪዎቹ እድሜ ወይ በተናገሩት ምስጢር ማነስ አይደለም። የተናገሩት ትንቢት ጥቂት ስለሆነ፣ የተወሰነ ትንቢት በዘመን ቢሰላ የተወሰነ ዘመን እየተናገሩ በመሆኑ፣ በመጽሐፍ ተደጉሶ ብናየው ትንቢቱን የእነሱ ትንቢት መጽሐፍ ጥቂት ጥቂት ይዘት በትንሽ በትንሽ ገጽ ሊያልቅ የሚችል የተወሰነ የተናገሩ በመሆናቸው ነው። ስለዚህ 12ቱ ነቢያት ደቂቀ ነቢያት እንደው ስማቸውን ለመጥራት ያክል ታውቋቸዋላችሁ፣ ወይንም ደግሞ በዝርዝራቸው በነቢያት መጽሐፍ ዝርዝር ውስጥ ቅደም ተከተሉን ጠብቆ ያለ በመሆኑ እዚያም ላይ ማግኘት ትችላላችሁ። እንደው ዝርዝራቸውን ለማየት ያክል ከሆሴ ጀምሮ እስከ ሚልኪያስ ድረስ፣ ከሆሴ እስከ ሚልኪያስ ማለት ነብዩ ሆሴ እዚያ መጽሐፍ ላይ ስለምታገኙት አትጨነቁ። ነብዩ ሆሴ፣ ነብዩ አሞጽ፣ ነብዩ ሚኪያስ፣ ነብዩ ኢዮኤል፣ ነብዩ አብድዩ፣ ነብዩ ዮናስ፣ ነብዩ ናሆም። ይሄ material ም የባለፈው ደርሷችኋል። ባለፈው የላኩት ደርሷችኋል። ተነጋገሩ እንጂ ክፍል ውስጥ ተነጋገሩ። Material መላኩን ምናምን ለማን ነበር የላኩለት? እሺ ተዋዋሱ። እሺ አሁንም ይደርሳል። ይሄኛውንም እልክላችኋለሁ። ስለዚህ ለማንበብ አትቸገሩ። እንደዚህ መልእክት ሲኖር ሁሉም ሰው ላይ ያገኝ። ለምሳሌ ቴሌግራም ከሆነ ሁሉም access ላያደርግ ስለሚችል እንደዚህ በጉባኤ መናገር እንደዚህ አይነት አለ፣ በምትችሉት መንገድ ውሰዱ ማለት ለሁሉም ያስማማል ብዬ አስባለሁ። አሁንም ስለሚደርስ ገና ነው። ይሄኛውንም ሰጣችኋለሁ። እንደው ማጻፍ ምናምን የሚለውን እንድትረሱት ብዬ ነው። ነብዩ ሆሴ፣ ነብዩ አሞጽ፣ ነብዩ ሚኪያስ፣ ነብዩ ኢዮኤል፣ ነብዩ አብድዩ፣ ነብዩ ዮናስ፣ ነብዩ ናሆም፣ ነብዩ ዕንባቆም፣ ነብዩ ሶፎንያስ፣ ነብዩ ሐጌ፣ ነብዩ ዘካርያስ፣ ነብዩ ሚልኪያስ እነዚህ ነቢያት ናቸው። 12ቱ ደቂቀ ነቢያት የሚባሉ አራቱ ቅድም ያየናቸው ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል። በአጠቃላይ ነቢያት በነቢይነት በዋናነት የሚጠሩት ነቢያት የሚባሉት ወይንም የተጻፈ መጽሐፍ ያላቸው በተጻፈ መጽሐፍ ይሄ canonized የሆነ ወይንም በእኛ በቁጥር የገባላቸው መጻሕፍቶቻቸው በነቢያት የትንቢት መጻሕፍት ቁጥር ውስጥ የገባላቸው ማለት ነው። ለምሳሌ እንግዲህ ተመልከቱ፣ ሙሴ እኮ ሊቀ ነቢያት ነው አይደል? የሙሴ የመጻሕፍት ቁጥር ግን ከነቢያት ቁጥር አይደለም፣ የመጽሐፉ ቁጥር ማለት ነው። በመጻሕፍት ቁጥራቸው የተጻፈ የትንቢት መጽሐፍ ባላቸው ሲካተት ወይንም ቀኖና መጻሕፍት ሲሰራ 81ዱ መጽሐፍ ሲቆጠር ወይንም ደግሞ በአንድ ላይ ያለ ነው። ይሄ በአንድ ላይ ያለው የኛ መጽሐፍ ስንት ነው ቁጥሩ? 73 ነው አይደል? ሌሎቹ ስምንቱ የስርዓት መጻሕፍት ናቸው፣ ለየብቻ ያሉ መጻሕፍት ናቸው። ግን ያ 73 ቁጥር ያለውን ስንጠራው ምን ብለን ነው የምንጠራው? 81፣ 80 አሐዱ፣ 80 ወአሐዱ፣ 81ዱ እያልን እንጠራዋለን። በአጠቃላይ ያን በአንድ ማህደር ያለውን መጽሐፍ ግን ስንቆጥረው 73 ነው ማለት ነው። 73 መጽሐፍ ነው። ስለዚህ ያ ከዚያ ውስጥ የነቢያት መጻሕፍት ተብሎ የተካተተላቸው አጠቃላይ 16 ናቸው። አራቱ አበይት ነቢያትና 12ቱ ደቂቀ ነቢያት። የዳዊት ለምሳሌ ዳዊት ለምሳሌ ማን አለው? መዝሙረ ዳዊት አለው አይደል? እሱ ነቢይ እግዚአብሔር ነው ስሙ ራሱ አይደል? ነቢይ ነው። ግን መጽሐፉ የመዝሙር መጽሐፍ ነው። መዝሙረ ዳዊት ምንድን ነው? መዝሙር ይሁን እንጂ ምንድን ነው? ትንቢት ነው አይደል? ትንቢት ነው። ግን የአጻጻፍ ስልቱ ከሌሎቹ ለምሳሌ ከኢሳይያስ መጽሐፍ በተለየ የአጻጻፍ ስልት የተጻፈ በመሆኑ፣ በገናን እየደረደረ የጻፈው በመሆኑና የተውጣጣም ስለሆነ፣ ሌሎቹም ጸሐፊዎች ስላሉበት፣ ምንም እንኳን ዳዊትን ነቢይ ብንለውም የዳዊትን መዝሙር ግን ቁጥሩ ከምን መጽሐፍ ነው? ከመዝሙር መጻሕፍት ውስጥ የሚመደብ ነው ማለት ነው። ሙሴን ነቢይ ብንለውም አምስቱ መጻሕፍት ግን ብሔረ ኦሪት ነው የምንላቸው። አምስቱ ብሔረ ኦሪት ወይንም የኦሪት መጻሕፍት ብለን በሕግ መጻሕፍት ውስጥ የምንቆጥራቸው ናቸው ማለት። ስለዚህ እሱን ማሰብ ማስታወስ መቻል አለባችሁ ማለት ነው። ስለዚህ ነቢያት አበይትና ደቂቅ ተብለው ይከፈላሉ። ነቢያት አበይትና ደቂቅ ተብለው የሚከፈሉት በምን ምክንያት ነው? በአስተላለፉት የትንቢት ይዘት ብዛትና ማነስ። ይዘት ብዛትና ማነስ። በሚስጢር ተመሳሳይ ነው። ሚስጢሩ ተመሳሳይ ነው። ይዘቱ ይለያያል ማለት በሱ ምክንያት። እንደገና ደግሞ የቃልና የጽሁፍ ደግሞ ሊባሉ ይችላሉ። አበይትና ደቂቅ እንዳልናቸው ሁሉ ደግሞ የቃልና የጽሁፍ ነቢያት ተብለው ሊከፈሉ ይችላሉ። የቃል ነቢያት ምንም እንኳን በነቢይነት የተላኩ ቢሆኑም የተናገሩት ትንቢት በጽሁፍ ያልሰፈረላቸው፣ ትንቢት ተናግረው የተናገሩት ትንቢት ግን በጽሁፍ ያልሰፈረላቸው ነቢያት የቃል ነቢያት ይባላሉ ማለት። ነቢያት ተብለው ተልከው ይህን ተናገሩ ተብለው ተልከው የተናገሩና ግን ያ የተናገሩት ነገር በጽሁፍ ያልሰፈረላቸው፣ ለምሳሌ ጋድ የተባለ ነቢዩ ጋድ በነቢዩ ዳዊት ጊዜ የተነሳ ሰው ነው። ነቢዩ ጋድ፣ ነቢዩ ኤልያስ፣ ነቢዩ ኤልሳ፣ ነቢዩ ናታን፣ እነዚህ ሁሉ የቃል ነቢያት ትንቢት ተናግረዋል። ትንቢታቸው ግን በሌሎች መጻሕፍት ውስጥ ተጽፎ እናገኘዋለን እንጂ የጋድ ትንቢት ተብሎ ወይ የኤልያስ ትንቢት ተብሎ ወይ የኤልሳ ትንቢት ተብሎ ለብቻ የትንቢት መጽሐፍ ሆኖ ያልተጻፈላቸው ማለት ነው። በሌሎች በታሪክና በመጻሕፍት ለምሳሌ የኤልሳና የኤልያስ ትንቢት በመጽሐፈ ነገሥት፣ በመሳፍንት መጻሕፍት በእነሱ ተካቶ እናገኘዋለን። ግን እንደ አንድ የትንቢት መጽሐፍ ወጥቶ ያልተቀመጠላቸው ማለት ነው። በሱ ምክንያት የቃል ነቢያት እንላቸዋለን ማለት ነው። የጽሁፍ ነቢያት ያው ከቃሉ እንደምንነሳው ወይንም ከመጀመሪያው አተረጓጎም እንደምንረዳው የቃል ነቢያትን ያልተጻፈ ትንቢት ያላቸው እንዳልነው ሁሉ የጽሁፍ ነቢያት ስንል ደግሞ የተጻፈ ትንቢት ያላቸው፣ የተናገሩት ትንቢት በጽሁፍ ሰፍሮ የሚገኝላቸው። ለምሳሌ ከኢሳይያስ ጀምረን እስከ ሚልኪያስ ድረስ 16ቱን ብንቆጥር አሁን ቅድም የዘረዘርናቸውን እነሱ የጽሁፍ ነቢያት ይባላሉ። የ16ቱም ትንቢት በምን ተብሎ ተከትቦ ተጽፎ ተመዝግቦ የሚገኝ በመሆኑ ምክንያት ነው። እንደገና በጾታ የሚከፈላሉ። ጾታ አገላለጡ የተለምዶ ነው። የተለምዶ ነው። ነገድ እንደማለት ነው። ለምሳሌ መላእክትን በበጾታሆሙ ይባላል። በበጾታሆሙ በበነገዶሙ እንደማለት ነው። ለመላእክት ጾታ የምንለው አሁን እኛ ውርስ አሁን ቋንቋ ሲወርስ አንዳንዴ አቅም ያንሰዋል። ስለዚህ አቅም ስለሚያንሰው ባለው ዝም ብሎ ይወስደዋል እንጂ ጾታ ማለት ወንድና ሴት ማለት አይደለም። ጾታ ምእመናን ለምሳሌ ይባላል። በእኛ ቤተክርስቲያን ጾታ ምእመናን ሲባል ካህናት፣ መነኮሳት፣ ወንዶች፣ ሴቶች፣ ሕፃናት እንዲህ የተለያየ ደረጃ ማለት ደረጃ እርከን እንደማለት እንደ እርከን እንደማለት ጾታ ምእመናን ሲባል ጾታ ምእመናን የሚባል አለ። ይሄንን በእንትን ውስጥ ታገኙታላችሁ። ቅድም ያነሳሁላችሁ የወንጌል ታሪክ ምንድን ነው? አምስቱ እርከኖች ወደ ውሃው መውረጃ ድረስ ያሉት አምስቱ እርከኖች በመጻጉዕ ታሪክ ውስጥ ያሉት የአምስቱ ጾታ ምእመናን ምሳሌ ነው ብሎ መምህራን አምስቱ ጾታ ምእመናን ምን እንደሆኑ ዘርዝረው ታገኛላችሁ። ስለዚህ እሱን ትርጓሜውን ተመልከቱ። ጾታ ምእመናን ማለት እንደዚህ መነኮሳት፣ ጳጳሳት፣ መነኮሳት፣ ዲያቆናት፣ ምእመናን፣ አይሩግ፣ ሕፃናት እንደዚህ ተብሎ የሚተረጎም እንደሆነ anyways ግን በተለመደው አገላለጽ ጾታ ምእመናን ስንል ጾታ ስንል ወንድና ሴት በሚለው ማለት ወንድና ሴት። ስለዚህ ሴት ነቢያት አሉ፣ ወንዶች ነቢያት አሉ ማለት ነው። ሴትና ወንድ ተብለው ነቢያት ሊከፈሉ ይችላሉ። ሴት ነቢያትን እስኪ ስም ጥቀሱልኝ። ሐና እመ ሳሙኤል ማለት ነው። ሐና አለች፣ እመ ሳሙኤል ሐና አለች። ሌላስ አሉ እንደዚህ ሌሎችም በጾታቸው ለምሳሌ ራእይ በማየት ትንቢትንም የመናገር ጸጋ የተሰጣቸው አሉ። ለምሳሌ የሙሴ እህት ማርያም አብራ የነበረችው በዚያ በጸአተ ጊዜ ኦሪት ዘጸአት ምዕራፍ 15 ቁጥር 2 ላይ እሷን ታገኛላችሁ። ዲቦራ መጽሐፈ መሳፍንት ምዕራፍ 4 ቁጥር 14 ላይ ዲቦራን ታገኛላችሁ። ህልዳና የምትባል ደግሞ አለች። በሁለተኛ ነገሥት ምዕራፍ 22 ላይ ሁለተኛ ነገሥት ምዕራፍ 22 ቁጥር 15 ላይ ህልዳና የምትባል አለች። በሉቃስ ወንጌል ምዕራፍ 2 ያለችው ደግሞ ሐና የምትባል አለች። ሐና ሉቃስ ወንጌል ምዕራፍ 2 ሐና የዘካርያስ ባለቤት እመ ሳሙኤል የምትባለው እሷ ማለት ነው። ሌሎችም ነቢያት ሴት ነቢያት አሉን ማለት ነው። ሴት ነቢያት ሴቶች ነቢያት አሉን ማለት ነው። ያው ወንዶቹ ብሎ ምሳሌ መስጠት አያስፈልግም ማለት ነው። ያየናቸው 16ቱ ሌሎቹም በጾታ ወንዶች የሆኑትን በሙሉ በዚህ ውስጥ ማስገባት ይቻላል ማለት ነው። ሴቶችን ነው በተለምዶ የማናውቃቸው ወይንም ለይተን የማናውቃቸው። ስለዚህ ሴት ነቢያት ሲባሉም ነበሩን በኦሪት ነበሩን ማለት ነው ነበሩን። እሺ ሁለተኛ ያው ሌላው የነቢያት አከፋፈል ደግሞ ሐሰተኞችና እውነተኞች ይባላል። እውነተኞችና ሐሰተኞች ነቢያት ይባላሉ። እውነተኛ ነቢያት የሚባሉት እንግዲህ ከነቢያት ስራ እስካሁን ስናወራው ከነበረው አንጻር እውነተኛ ነቢያት የምንላቸው እነማን ናቸው? ከእውነተኛው ከእግዚአብሔር እውነተኛ ራእይ፣ እውነተኛ መገለጥን አግኝተው እውነተኛ በእውነት ተልከው ማለት ነው። በእውነት ተልከው ያንን የተላኩበትን ነገር ለተላኩበት ዓላማ የሚያውሉ ከእግዚአብሔር መነሻቸው ከእግዚአብሔር የሆኑ ነቢያት፣ የእግዚአብሔርን ሐሳብ ለማስፈጸም የተነሱ ነቢያት እነሱ እውነተኞች ነቢያት ናቸው ማለት ነው። በራእይ ገልጦላቸው፣ በህልም አሳይቷቸው፣ በመልአክ ወይ በሰው መልኩ በሰው አምሳል ገልጦላቸው ነግሯቸው መልእክት ተቀብለው ከእግዚአብሔር ወደ ሰዎች ወደ ማህበረሰቡ መጥተው ትንቢትን የሚናገሩ እነርሱ እውነተኛ ነቢያት ይባላሉ ማለት ነው። እውነተኛ ነቢያት ይባላሉ። በዋናነት የእውነተኛ ነቢያት እውነተኝነታቸው የነቢያት እውነተኝነታቸው የተስፋ የሚደረገው ክርስቶስ የሚመጣ መሆኑን መናገር ተስፋ የምናደርገው በዚያ ዓመተ ፍዳ ዓመተ ኩነኔ በተባለ ዘመን ተስፋ ለሰዎች ሁሉ ተስፋቸው አንድ ነበር፣ የክርስቶስ ሰው መሆን ነበር። የክርስቶስ ሰው መሆን ነባይነ ነባይነ ከመ ዘኢነባይነ ኮነ ይላሉ። አለቀስን አለቀስን አለቀስን፣ አነባን አነባን አነባን። እንግዲህ ይሄ የአበው ደግ ስራ ነው እንባ የተባለው። የአበው ደግ ስራ አይገርምም? አብርሃም ያንን ሁሉ ደግነት እንግዳ ካልያዝኩ አልበላም ብሎ እግዚአብሔርን እንግዳ አድርጎ እስኪቀበል ድረስ በዚህ ደግነት የኖረ አብርሃም ሲኦል ነው የወረደው። ይሄንን ነው ነባይነ ከመዘን እንዳላለቀስን ሆን ያሰኘው ይሄንን ነው። ስለዚህ ይሄ ነው፣ ይሄን ተስፋ የሚፈጽም ትንቢት ነው ትንቢት የሚባለው። ይሄ ተስፋ የአብርሃምን ተስፋ የማይፈጽም፣ ለአብርሃም ተስፋ ተጨባጭ ነገር ይዞ የማይመጣ ትንቢት ትንቢት ሊባል አይችልም። የአብርሃም ተስፋው ክርስቶስ ሰው መሆን ነው። በእኔ ዘመን ነው ወይ ያንን መሲህን የምትሰደው? የእግዚአብሔር ዕለት፣ የአንተ ቀን የአንተ ዕለት በእኔ ዘመን ነው ወይ የሚፈጸመው ብሎ ደስ እስኪሰኝ ድረስ ዛሬ አሁን በቅዳሴ ማርያም እንሰማዋለን። በቅዳሴ ማርያም እንሰማው አብርሃም ተመነየ ከመ ይርአይ ዕለተ እግዚአብሔር፣ አብርሃም የእግዚአብሔርን ቀን ያይ ዘንድ ወደደ ተመኘ ብሎ አባ ሕርያቆስ ሲናገር እንሰማለን። ያ ነገስተ ኮሎዶጎሞርን ድል ነስቶ ማን ነው ዮርዳኖስን ተሻግሮ በስንዴና በወይን የሚያስታኩተውን ንጉሱን ንጉሰ ሳሌም የተባለውን አግኝቶ ሲመለስ ያገኘው ከደስታው ብዛት እግዚአብሔርን ያገኘው ይቺ ናት ወይ ልጅህን የምትሰድበት ሰው የሚሆንበት ዘመን ይቺ ናት ወይ ብሎ በተስፋ ሲጠብቀው ስለነበር ያችን ተስፋ የማይፈጽም ትንቢት ትንቢት ሊባል አይችልም። ስለዚህ የነቢያት የትንቢታቸው እውነተኝነት መስፈርቱ ምንድን ነው? ክርስቶስ የሚመጣ መሆኑን፣ የአዳም ተስፋ የሚፈጸም መሆኑን፣ ስጋን እንደሚለብስ፣ እንደሚሰቀል፣ እንደሚሞት፣ እንደሚነሳ የሚናገር ትንቢት ነው ትንቢት የሚባለው። ከዚያ ውጭ ያለው አብረው ስለሚኖሩ ሰዎች ስለሆኑ የሚናገሩት ነው። ሰዎች ስለሆኑ የሚመጣውን እግዚአብሔር ደግሞ ቸርነት ስለሚያደርግ ለምሳሌ የዛሬ ዓመት እንደሚሰደዱ እንደሚወጡ መከራ እንደሚደርስ ለምሳሌ ለዮሴፍ ታስታውሱ ከሆነ ለዮሴፍ አምስት ወፋፍራም ላሞች እና አምስት የተራቡ ቀጫጫ ላሞችን አሳየው አይደል? ያ ትንቢት ነው የሚመጣውን ዘመን። አምስቱ ወፋፍራም ላሞች መጀመሪያ መጥተው የአምስቱ ወፋፍራም ላሞች አሉ ወይም ሰባቱ ወፋፍራም ላሞች የተባሉት የሰባቱ የጥጋብ ዘመን ምሳሌ ሆነ አይደል? ሰባት ከዚያ ሰባት ቀጫጭን ላሞች መጥተው እነዚያን ሰባት ወፋፍራም ላሞች ሲበሉት አሳየ። ይሄ ደግሞ ሰባት የረሃብ ዘመን እንደሚመጣ ለዮሴፍ በህልም እንደተረዳ አየን አይደል? ከዚያ ምን አደረገ? ይሄን ህልም ለዕለቱ ተጠቀሙበት። በዚያ ሰባት የጥጋብ ዘመን በተባለው ስንዴ ሲያከማቹ ኖሩበት፣ እህል ሲያከማቹ ኖሩበት። ከዚያ ለረሃብ ዘመኑ ምን አሉበት? ለረሃብ ዘመኑ ተጠቀሙበት። እስራኤል ያዕቆብ ዮሴፍን የሸጡት ወንድሞቹ ሳይቀር በዚህ ምክንያት ወደ እስራኤል ወደ ግብፅ እንዲሰደዱ አደረጋቸው ማለት። ስለዚህ ትንቢት ለዚያም ወቅት ሆኗቸዋል አይደል? ሰባት የረሃብ ዘመን እንደሚመጣ መጻያቱን ማወቅ ማለት ነው። ያንን አውቀው ተዘጋጁበት። ይሄንን እግረ መንገዱን ሲሰሩ ኖረዋል። ይሄ እግረ መንገዱ ትርፍ ነው። ይሄ ዋናው አይደለም። ዋናው ክርስቶስ እንደሚመጣ መናገር። ስለዚህ ያን ሲናገሩ ኖረዋል ማለት ያን መናገራቸው ነው እውነተኛ ነቢያት ያሰኛቸው። ሐሰተኞች ነቢያት ከዚህ በተቃራኒ የሚያደርጉ ለራሳቸው ጥቅም ሲሉ የሚያውቁትንም የማያውቁትንም የሚሆነውንም የማይሆነውንም የሚሆነውንም አሁን በዚህ ዘመን ነቢያት ነን የሚሉ ሰዎች፣ ትንቢት እንናገራለን የሚሉ ሰዎች የሰዎችን ወይም በዙሪያቸው የሚሰሟቸውን ሰዎች ስምህ እከሌ ነው፣ ግብር ስራ ይሄ ነው፣ በዚህ ዓመት እንዲህ ሆኖልሃል፣ ከዚያ በመነሳት እንዲህ ይሆንልሃል፣ ሊሆንም ላይሆንም የሚችል ነገር እግዚአብሔር በበረከት ይሞልሃል ይለዋል። እግዚአብሔር በበረከት ሊሞላውም ላይሞላውም ይችላል፣ ላይሆንም ሊሆንም ይችላል። ግን የትንቢት ዓላማ እሱ አይደለም። ሰማይ ይገለበጣል ምድር ከፍ ትላለች ቢል ትንቢት እሱን ዓላማው እሱ አይደለም። ዓላማው እሱ አይደለም። ትንቢት ዓላማው ክርስቶስ እንደሚመጣ መናገር። ምክንያቱም ከዚያ የበለጠ ለሰው ልጆች የሚጠቅም ነገር የለም በዚህ ምድር ላይ። ክርስቶስ ባይመጣ ኖሮ እንዴት ነበር የምንኖረው? ክርስቶስ ሰው ባይሆን ኖሮ እንዴት ነበር የምንኖረው? ስለዚህ አሁን የምንኖረው ሕይወት ጣዕም ያለው ሕይወት እንዲሆን ያደረገው አሁን እስከ ዛሬ የኖርነውና ወደፊት የምንኖረው ሕይወት ጣዕም ያለው ወይንም ደግሞ በተስፋ የተሞላ እንዲሆን ያደረገው የክርስቶስ ሰው መሆን ነው። የክርስቶስ ሰው መሆን ነው። አሁን በጎ ብንሰራ በእግዚአብሔር ቀኝ እንደምንቀመጥ ዘላለማዊ መንግስት እንደምንወርስ እርግጠኞች ነን። ይሄን የነገረን ሌላ ሰው አይደለም።
ነቢያት ይመጣል ያሉት ክርስቶስ መጥቶ እንዲህ ካደረጋችሁ እንዲህ ይሆናል ብሎ ስላለን፣ መንግስተ ሰማያት ቀርባለች ንስሐ ግቡ ስላለን፣ ስለዚህ ከዚህ በኋላ ንስሐ ብንገባ ከኃጢአት ብንርቅ ያ ክርስቶስ አዘጋጅቼላችኋለሁ ያለንን መንግስት እንደምንወርስ ስላወቅን፣ በሩ እንደተከፈተ ስላወቅን በተስፋ እንኖራለን። ስለዚህ የህይወታችን ጣዕም ሁሉ ከክርስቶስ መምጣት ጋር የተቆራኘ ነው። ያን የማይነግረንን ነቢይ ነቢይ ልንለው አንችልም። የዛሬ 10 ዓመት ተሰዳችሁ ከተማው ጠፍቶ ቢል ምን አገባን? ይጥፋ ይጥፋ። ዋናችን እሱ አይደለም። ዋናችን እሱ አይደለም። ዘላለማዊ ሞት ባለበት ከተማ ውስጥ የዛሬ 10 ዓመት ከተማው ይጠፋል፣ ስለዚህ እንዲያድርጉ ቢል ምን ትርጉም አለው? ለዘላለም ለጥፋት የተቆጠረ ከተማ ከሆነ። ስለዚህ ያን ለጥፋት የተቆጠርንበትን ዕዳ የሚደመስሰው ክርስቶስ እንደሚመጣ መናገራቸው ነው ነቢያትን ነቢያት ያሰኛቸው። ነቢያትን ነቢያት ያሰኛቸው። ስለዚህ ክርስቶስን ለሰዎች ማቅረብ ማለት ነው። ክርስቶስን ለሰዎች ማቅረብ ይመጣል ይመጣል፣ አይዟችሁ አይዟችሁ እንደማለት ነው። በየዕለቱ የሚናገሩት በየጊዜው የሚናገሩት ትንቢት ይመጣል፣ ፈጽማችሁ ተስፋ አትቁረጡ፣ እግዚአብሔር ይታረቀናል፣ ይመጣል፣ ሰው ይሆናል፣ ይከፍልልናል ዋጋ፣ እኛ የምንከፍለው ዋጋ ስለማይበቃ አምላካዊ ዋጋ ይከፍልልናል፣ ከራሱ ጋር ያስታርቀናል እያሉ ማቅረብ ማዘጋጀት ማለት ነው። ስለዚህ ያን ስለሰሩ እውነተኞች ነቢያት። ከዚህ በተቃራኒ የስጋን ሀሳብ የሚያራምዱ በሙሉ ሐሰተኞች ነቢያት ይባላሉ ማለት ነው። የተናገሩት አይፈጸምም፣ የሐሰተኞች ነቢያት መገለጫቸው። ቢፈጸምም የስጋ ተስፋ እንጂ የነፍስን ተስፋ የሚያስፈጽም ትንቢትን ሊናገሩ አይችሉም። የነፍስን ተስፋ ሊያስፈጽም የሚችል በአጋጣሚ ሊናገሩ ይችላል። የስጋን ተስፋ ሊያስፈጽም የሚችሉ ከ3 ዓመት በኋላ እንዲህ ትሆናል ወይ ልጅ ትወልዳለህ ሊል ይችላል። ይሄ በእግዚአብሔር የተጻፈ ያ ሰው በአጋጣሚ የተረዳው ወይ ደግሞ በግምት የተናገረው ሊሆን ይችላል። ያ ስለሆነልኝ በዚህ ዓመት እኮ እከሌ የሚባለው ነቢይ እንዲህ ብሎኛል፣ ስለዚህ በእውነት እከሌ ትክክለኛ ነቢይ ነው ልል አልችልም አልችልም አልችልም። ያም ስራ የነቢይነት ስራ አይደለም። በመንፈሳዊያን ሰዎች እንኳን ቢነገር ማለት በመንፈሳዊያን ሰዎች እንኳን ቢነገር መጻእያቱን ዛሬ ላይ መናገር የትንቢት ስራ አይደለም። የትንቢት ስራ አይደለም። ዛሬ ላይ ለምሳሌ አባቶቻችን በጣም በጾም በጸሎት የዘጉ ባህታውያን የምንላቸው ሰዎች አንዳንድ ጊዜ በተለያየ አጋጣሚ የሆነ ምስጢር ይናገራሉ፣ ያዩትን ይናገራሉ፣ መልእክት ያስተላልፋሉ። በተለያየ አጋጣሚ የተለመደ ባይሆንም አልፎ አልፎ እንዲህ ሊሆን ይችላል። ያ ሲሆን ግን ትንቢት አይደለም። በቃ መረጃ ነው እየነገሩን ያሉ፣ ሚስጢር ነው ያወቁትን ሚስጢር ነው እያካፈሉን ያሉ። ትንቢትን ትንቢት ያሰኘው ክርስቶስ እንደሚመጣ መናገር ብቻና ብቻ ነው ማለት ነው። አካሄዳቸው ክፉ ይሆናል። ኃጢአት ሲበዛ ንስሐ ሳይሆን ሰላምን የሚሰብኩ ይሆናሉ። ያው በዚህ ሁላችንም የምንዳኝ ይመስለኛል። በዚህ ጊዜ አሁን አስቸጋሪ ነው። አሁን በሀገራችን በኢትዮጵያ ትናንት ከ10 ዓመት ከ20 ከ30 ዓመት በፊት እሺ ከ50 ከ100 ዓመት በፊት እንደነበረው ሰላም ቤተክርስቲያን ያንን እየሰበከች በዚህ አንጻር ነው ያለነው ነው ወይ ግን የምንኖረው ህይወት እንደዚያ እኮ አይደለም። ዘመን ተቀይሯል አይደል? ስለዚህ አሁን ዛሬ ያሉ መምህራን ሊነግሩን የሚገባ ይሄ ዘመን የምናስተካከልበትን መንገድ ነው። ይሄ ዘመን ክፉ እንደሆነ አውቀው ተረድተው በክፋቱ ልክ ክፋቱን ለህዝቡ ማሳየት፣ ለዚያ የሚገባውን መልስ መስጠት፣ ለዚያ የሚገባውን ዝግጅት እንድናደርግ ማስደረግ እንጂ እንደ ትናንቱ ዛሬም እናንተ ቅዱሳን ነቢያ ምዕመናን በእውነት ምናምን በሉስቲ ይህንን ልንሰራ ነው ገንዘብ ዛሬም የምንሰማው ይሄን ነው አይደል? ይሄ ስራ ከሐሰተኛ ነቢያት ስራ የሚለይ አይደለም። የሚለዩት ስሙን ነቢያት ነን ስላላሉን ነው እንጂ በእኛ ቤት ያሉ ሰዎች ምክንያቱም የሚሆነውን ነገር ሰዎች ወደ ፈቃደ እግዚአብሔር እንዲመለሱ ለምሳሌ የተነሱት ነገስታት አላውያን አረማውያን ሆነው አላማውያን አረማውያን መሆናቸው አይደለም። በቤተክርስቲያን ላይ አመፅን የቀሰቀሱ አመፅ ያስነሱ የቤተክርስቲያንን ውድመት የሚመኙ ወይንም ደግሞ ያንን አይተው ዝም የሚሉ ከሆኑ ያንን የማይቃወሙ መምህራን ካህናት በምን እንደምንጠይቃቸውም አይታወቅም። ዘመኑ ትንሽ አስቸጋሪ ሆኗል። ለምሳሌ ነቢያትን አንድ እውነተኛ ነቢያት ካሰኟቸው መካከል በማንም ፊት ቆመው እውነቱን ነው የሚናገሩ። አሁን ዮሐንስን አታስታውሱም? ዮሐንስ መጥምቁ ዮሐንስ ተገድሎ ነው ሄሮድስ ነው ያስገደለው አይደል? ሄሮድስ ያስገደለው እኮ ምን ሲያደርግ ነው? ስለ ክርስቶስ መምጣት ሲናገር እኮ አይደለም። የምትሰራው ስራ ትክክል አይደለም። የስጋ ዘመዱን ሊያገባ ተነሳ አይደል? አረ በፍጹም አይሆንም፣ በፍጹም አይሆንም፣ እሱን ማድረግ አትችልም ብሎ ተቃወመው። አረ ሰውማ እንግዲህ ሊያኖረኝ አይደለም ብሎ በምክንያት በምክንያት አድርጎ አስገድለው አንገቱን አስቀለው። ይሄ እንግዲህ ዮሐንስ ነቢይም ነው ሐዋርያም ነው ብለናል አይደል? የነቢይነቱን ስራ ሰርቶ ሊቀመጥ ይችል ነበር። ግን የሰራው ነቢያት በነበሩበት ዘመን በሚኖሩበት ዘመን ወይም ሐዋርያት በነበሩበት ዘመን በሚኖሩበት ዘመን መስራት የሚገባቸውን ስራ ነው። ክርስቶስ እንደሚመጣ ብቻ ሳይሆን ህዝቡ እንዴት መኖር እንዳለበት ሁሉ ነው። ነገስታቱ፣ መሪዎቹ እንዴት መኖር እንዳለባቸው ጭምር ነው። ህዝቡ፣ መሪዎቹ፣ የየታች መሪዎቹ ለምሳሌ እናንተ የእፉኝት ልጆች የእግዚአብሔር መንግስት እንደቀረበች ማን አመለከታችሁ እያለ የሚመጡትን ሰዎች እስራኤላውያንን፣ ፈሪሳውያን፣ ሰዱቃውያንን ወቀሳቸው፣ አስተማራቸው። የሰሙት ተመለሱ፣ ያልሰሙት በዚያው ጠፍተው ቀሩ። ሄሮድስን ፊት ለፊቱ ቀርቦ የማይገባ ስራ እንዳይሰራ መከረው፣ አስተማረው። የነቢያት ስራ የመምህራን ስራ ይሄ ነው። ስለዚህ ይህንን የማይሰሩ ከሆነ ስሙን ስለያዙት እከሌ እከሌ አሁን ብዙ ስም ስላለን እከሌ እከሌ የሚባለውን ስም ስለያዙት መምህራን ናቸው ማለት ግን እንቸገራል። መምህራን ከሆኑ ህዝቡን የሚመሩ ህዝቡን የሚያስተምሩ እንደ ዮሐንስ መጥምቁ ጥቡዓን የሆኑ ከዚያ በኋላ ሐዋርያቱ ደግሞ መንፈስ ቅዱስ ከወረደላቸው በኋላ እንዳደረጉ ተገርፈው ታስረው ተገርፈው ሲወጡ ደስ እያላቸው ተሸልመው እንደሚወጡ ሰዎች ደስ እያላቸው ይወጡ ነበር ነው የተባለላቸው ሐዋርያቱ። እነ ጴጥሮስ፣ እነ ሲላስ፣ እነ ጳውሎስ እንደዚያ ነበር ሲያደርጉ የነበር። ስለዚህ እንዲህ አይነት ነገር ካጣችሁ በመምህራን መካከል ችግሩ የዚያ መምህር ነው። የእኛ ቤተክርስቲያን መምህራን ያንን የሚያደርጉ ናቸው። የሚወቀስ ንጉስ ካለ ንጉሱን የሚወቅሱ፣ የሚወቀስ መሪ ካለን ኤሊን የሚወቅሱ። ለምሳሌ በሳሙኤልና በኤሊ መካከል ኤሊ ነው ሊቀ ካህኑ፣ ሊቀ ካህኑ ኤሊ ነው። ሳሙኤል ግን አንድ ብላቴናን ታናሽ ብላቴና ኤሊን መገሰጽ ሲገባው ማለት መገሰጽ ሲገባው ኤሊን የሚገስጽ ሆኖ ያስነሳዋል ማለት ነው። እንደሱ ሲሆን ነው እውነተኛና ሐሰተኛ መለያቸው ይሄ ነው ማለት ነው። ስለዚህ ሌላም የተለያየ አከፋፈል አለ። ለምሳሌ ከምርኮ በፊትና ከምርኮ በኋላ ይባላሉ። ከምርኮ በፊት ከምርኮ በኋላ የማን ዘመን ነው? የትኛው ዘመን? የነ ኤርሚያስ ዘመን። ከምርኮ በፊት ባቢሎን ከባቢሎን ማለት በናቡከደነጾር ጊዜ በባቢሎን ጊዜ ነው። ከምርኮ በፊት ከምርኮ በኋላ እና በምርኮ ጊዜ ከምርኮ በፊት በምርኮ በኋላና ወይንም ከምርኮ በፊት በምርኮ ጊዜና ከምርኮ በኋላ ተብለው ሊከፈሉ ይችላሉ ማለት ነው። ከምርኮ በፊት የሚባሉት እስራኤል በናቡከደነጾር አማካኝነት ወደ ባቢሎን ለ70 ዘመን ከመጋዛቸው በፊት እስራኤል ቅጽሮቿ ተቃጥለው ቤተ መቅደሱ ፈርሶ ናቡከደነጾር መጥቶ ሁሉንም አጥፍቶ እስራኤልን ባሪያ አድርጎ ነድቶ ወስዶ ኢራቅ ባቢሎን ወስዶ አስቀምጧቸው ነበር። ከዚያ በፊት የነበሩ ነቢያት ከምርኮ በፊት ያሉ ነቢያት እንላቸዋለን ማለት። በምርኮ ጊዜ ማለት በ70 ዘመን ውስጥ የተነሱ ማለት እስራኤል በባቢሎን 70 ዘመን ይገዙ በነበረበት ጊዜ የተነሱ ነቢያት ማለት ነው። ነቢያት ማለት ነው። ከምርኮ በኋላ ማለት ከ70 ዘመኑ በኋላ ወይንም እስራኤል ከባቢሎን ወጥተው ከነዓን ከተመለሱ በኋላ የተነሱ ነቢያት ናቸው ማለት ነው። እንግዲህ በዜና መዋዕል ውስጥ ይሄንን ታሪክ በሰፊው እናገኘዋለን። ለምሳሌ ቅድም የነገርኳችሁ በዚህ በእስራኤል በናቡከደነጾር ለ70 ዘመን ከተጋዙ በኋላ ሲመለሱ የመመለሻ መስፈርት ተቀምጦላቸው ነበር ማለት። በምርኮ ጊዜ ከነበሩ ነቢያት አንደኛው ኤርሚያስ ነው። ኤርሚያስ ነው በዚያ ዘመን የነበረው። ኤርሚያስ እነ አቢሜሌክ ከዚህ በቆጽለ ዘይት የተባለች 66 ዓመት አንቀላፍቶ ሊመለሱ 4 ዓመት ሲቀራቸው የነቃው ማለት ሊመለሱ 4 ዓመት 5 ዓመት ሲቀራቸው የነቃው ከዚያ በኋላ የተኛ መስሎት አሁን ነው እኮ የተኛሁት በቅርብ ተልኬ ነበረ ተብሎ ሲነሳና ከዚያ ከሽማግሌው ጋር ሲከራከር ታስታውሳላችሁ። ከዚያ ያ መልእክት ተልኮላቸው ቆጽለ ዘይቱን ተቀብሎ መፈወስ የሚደረገውን ፈውስ ካደረገ በኋላ መልእክቱን አብሮ ተነግሯቸው የተጋቡ ከአሕዛብ ጋር እንዲፋቱ፣ ከዚህ በኋላ እንዳይጋቡ፣ ንብረታቸውን እንዲለዩ ተዘጋጁ ቢባሉ አንፋታም ከአሕዛብ ጋር ተላምደናል ተዋደናል ብለው፣ ቀላል ዘመን አይደለም 70 ዘመን፣ ተላምደናል ተዋደናል ብለው ከነ ልጆቻቸው ከነ ሚስቶቻቸው የመጡ ሁለት ነገድ አሉ። በደቡባዊ የእስራኤል ክፍል የተቀመጡ ማለት ነው። ከዚያ የአስሩ ነገድ ደግሞ በሰሜናዊ ክፍል የተቀመጡ የይሁዳ ነገስታት የያዙ የይሁዳ ነገስታት ያሉበት ማለት ነው። እሱን ለየብቻ ተከፍለው እንደተቀመጡ እናያለን ማለት ነው። በሁለቱ መካከል ጦርነት ተደርጓል። ከሱ ይሄ ከመከፈሉ በኋላ ያለው ዘመን ከይሁዳ ምንድነው ከምርኮ በኋላ የሚባለው ዘመን ነው ማለት ከምርኮ በኋላ የሚባለው። ስለዚህ የይሁዳ ነገስታት እና የእስራኤል ነገስታት ተብለው በሁለት ተከፍለዋል። የይሁዳ ነገስታት የሚባሉት ሁለቱ ነገድ ነው። ሁለቱ ነገድ። የእስራኤል ነገስታት የሚባሉት ደግሞ አስሩ ነገድ በአንድ ላይ ያሉበት ማለት ነው። የይሁዳ ነገስታት ለምሳሌ ሮብዓም፣ አብያም፣ አሳ፣ ኢዮሳፍጥ፣ ኢዮራም፣ ጎቶሊያ፣ ኢዮአስ፣ አሜሲያስ በዘመን ዘመን አለው። አዛሪያስ ወይንም ኦዚያን የሚባል አለ። በእነዚህ ዘመን የተነሱት ነቢያት ለምሳሌ አኪያ፣ ኢዩ፣ ኤልያስ፣ ኤልሳ፣ አብድዩ፣ ኢዮኤል list ስለሆነ እሱን ላንብብላችሁ፣ እናንተ በደንብ ታጠኑታላችሁ። ዮናስ፣ አሞጽ፣ ሆሴ፣ ኢሳይያስ። እንግዲህ ይሄ በቅደም ተከተል ማለት ለምሳሌ በአዛሪያስ ወይም በኦዚያን ዘመን የተነሱት እነ ዮናስ፣ እነ አሞጽ፣ እነ ሆሴ፣ እነ ኢሳይያስ፣ እነ ሚኪያስ ናቸው። እነ ሚኪያስ ይሄ ዘመን ማለት ከ787 ዓመተ ዓለም እስከ 740 ዓመተ ዓለም ድረስ ለ47 ዓመት አካባቢ የተነሱ፣ በ47 ዓመት ውስጥ የተነሱ ከዮናስ እስከ ሚኪያስ ናቸው ማለት ነው። በመጀመሪያው የድህረ ሚጠት፣ ድህረ ሚጠት ማለት ከተመለሱ በኋላ፣ ከባቢሎን ከተመለሱ በኋላ አኪያ ለምሳሌ የሚባል በ935 እስከ 915 ዓመተ ዓለም ድረስ በእስራኤል ኢዮርብዓም ነግሶ፣ ኢዮርብዓም አንደኛው ነግሶ የነበረበት፣ በይሁዳ ደግሞ ሮብዓም የተባለ ነግሶ የነበረበት፣ ለምሳሌ ከዚያ ቀጥሎ ኢዩ የተባለ ነቢይ የተነሳበት በእስራኤል ባኦስ የተባለ፣ በይሁዳ ደግሞ አሳ የተባለ የተነሳበት ጊዜ ነበረ። ስለዚህ በዚያ ዘመን ደግሞ ሶሪያ ደግሞ ራሱ እንግዲህ እስራኤል ሁለት ክፍል ነው። ደቡባዊና ሰሜናዊ እስራኤል ተብሎ ተከፍሏል። ይሁዳና እስራኤል ነገስታት፣ የይሁዳ ነገስታት፣ የእስራኤል ነገስታት። ከዚህ በተቃራኒ ወይንም ደግሞ ተፎካካሪ ሆኖ የነበረ ንጉስ አሶር የሚባል ንጉስ ነው። የአሶሪያ ንጉስ ወይም የሶሪያ የሚባለው አካባቢ ንጉስ ነበር። ለምሳሌ እንደነ ወልደ አዴር በመጻሕፍት ከምናውቃቸው ማለት ነው። ወልደ አዴር አንደኛ፣ ወልደ አዴር ሁለተኛ የሚባሉ የተነሱበት ዘመን ነበር። ስለዚህ እነዚህ ይሄ ዘመን ነቢያት የምንላቸው በእስራኤል ምርኮ ጊዜ የነበሩ፣ የእስራኤል ምርኮ ጊዜ ከ716 እስከ 887 አካባቢ በነበረው ለምሳሌ እነ ምናሴ፣ እነ አሞን፣ እነ ኢዮስያስ፣ እነ ኤርሚያስ በዚህኛው ወገን፣ እነ ሆሴ የመጨረሻ ንግስናቸው የመጨረሻ ጊዜ የነበሩ፣ እነ ሶፎንያስ፣ እነ ናሆም፣ እነ ዕንባቆም እነዚህ ሁሉ በምርኮ ጊዜ የተነሱ እስከ ሕዝቅኤል ድረስ ያሉት ማለት ነው። የይሁዳ ምርኮ ወይንም የእስራኤል ምርኮ ጊዜ የነበሩ ማለት። ስለዚህ የተለያየ አከፋፈል ስላለው እሱን ታጠኑታላችሁ። ዓላማችን የእስራኤል የነቢያቱን አከፋፈል እና ጥልቅ የነቢያቱን ሀሳብ ማንሳት ሳይሆን ቅዱሳን ነቢያትን ቢያንስ በትንቢታቸው መረዳት፣ ቅዱሳን ነቢያት የሚባሉት እነማን ናቸው የሚለውን ማወቅ፣ በዘመናቸው መረዳት እንድንችል ስለሆነ ይሄንን ካየን ይበቃል። ስለዚህ ከነቢዩ ሚልኪያስ በኋላ በእስራኤል የነበረ ነቢይ ሚልኪያስ እንግዲህ ከነቢዩ ሚልኪያስ ለምንድን ነው በጽሁፍ ደረጃ የተጻፈላቸው ትንቢታቸው የተጻፈላቸው ነቢያት ቁጥር ሲደረደር መጨረሻ የምናገኘው ማንን ነው? ሚልኪያስን ነው። ነቢዩ ሚልኪያስ ል ያለበት ሚኪያስ የሚባል ስላለ ከእሱ ጋር እንዳንምታታ ሚልኪያስ የሚባለው ነው። ስለዚህ በእስራኤል ከሱም በኋላ ሌሎች ነቢያት ተነስተዋል። ሌሎች ነቢያት ተነስተዋል። ምክንያቱም የትንቢት ስራ እስከ መቼ ድረስ ነው ብለናል? እስከ ክርስቶስ ሰው መሆን ድረስ ያሉትን እስከ ማን ይጨምራል? እስከ መጥምቀ መለኮት ቅዱስ ዮሐንስ ስራ የተነሱትን በሙሉ ነቢያት እንላቸዋለን ማለት ነው። እንግዲህ ሚልኪያስን ከ16ቱን እስከ መጨረሻው እስከ ሚልኪያስ የቆጠር ነው የተጻፈ ወይንም ትንቢታቸው በጽሁፍ የተቀመጠላቸውን ነቢያት እንደሆነ እናነሳለን ማለት። ለምሳሌ በማቴዎስ ወንጌል ምዕራፍ 23 ቁጥር 24 ላይ አንድ ጌታችን የሚያነሳው ቃል አለ። እስከ በራኪው ልጅ እስከ ዘካርያስ ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ የሚል ትንቢት ይነገራል። ስለዚህ ይሄ እስከ ዘካርያስ የማን አባት ነው? የዮሐንስ መጥምቁ አባት ነው። እሱ በመቅደስ ውስጥ ነው የተገደለ። ስለዚህ እስከዚያ ዘመን ድረስ የትንቢት ስራ ምን ነበረ ማለት ትንቢት ስራ ነበረ፣ ነቢያትም ይነሱ ነበር ማለት ነው። እስከ ሚልኪያስ ሳይሆን እስከ ዘመነ ዮሐንስ ድረስ ወይም ዮሐንስ መጥምቁ እስከተነሳበት ድረስ ዘመን ድረስ ነቢያት ይነሱ እንደነበረ እናውቃለን። ስለዚህ በነቢያት በቤተክርስቲያን ትምህርት ውስጥ የነቢያት መጨረሻቸው የነቢያት መደምደሚያቸው የሚባለው መጥምቀ መለኮት ቅዱስ ዮሐንስ ነው። እንደ አጋጣሚ ዛሬ ልደቱ ነው አይደል? ዛሬ ልደቱ ነው፣ ዓመታዊ በዓሉ ነው። ስለዚህ ለዛሬ ይሄንን ካልን ይበቃል። ጥያቄ ካለ ልቀበላችሁ። ነቢያት የምንላቸው እነዚህ ናቸው። ነቢያት ስራቸው ምንድን ነው? ነቢያት አከፋፈላቸው ምንድን ነው? የነቢይነት ስራ ምንድን ነው? ትንቢት ምንድን ነው? እነዚህን ቅዱሳን ነቢያትን አንድ ይሄን ሁሉ ጠቅለን ግን ማንሳት የሚገባን ነገር ቅዱሳን ነቢያት ትንቢት መናገራቸው ብቻ አይደለም ቅዱሳን የሚያሰኛቸው። እንደነገርኳችሁ ነው። የእግዚአብሔርን ጸጋ መቀበል አይደለም ዋናው ነገር። የእግዚአብሔርን ጸጋ ለመቀበል የሚያስችል አቅም ይዞ መገኘት፣ ለዚያ የሚሆን ብቃት ይዞ መገኘት፣ ለዚያ የሚሆን ዝግጁነት መኖር ማለት ነው። ቅድም ለእመቤታችን እንደተናገር ነው ማለት ነው። እመቤታችንን እግዚአብሔር መረጣት ስንል እንድትመረጥ ሆና መገኘቷ ነው ትልቁ ጉዳይ። ነቢያት ለነቢያት ድምፅ ተላከላቸው፣ የእግዚአብሔር ቃል ወረደላቸው ስንል የእግዚአብሔርን ቃል ለመቀበል በቃል የተነጋገሩት ከእግዚአብሔር ጋር በቃል ለመነጋገር የሚያስችል አቅም፣ ብቃት፣ መንፈሳዊነት፣ መንፈሳዊ ዝግጁነት ይዘው መገኘታቸው፣ ሌሎቹም ለዚያ የተገባ ሆነው መገኘታቸው። ዮናስ እንግዲህ ከነቢያት መካከል ዮናስ የተለየ ነው አይደል? ሙሴንም በዚህ ማንሳት እንችላለን። ዮናስ የተለየ ነው። አይቻልም፣ አልሆንም፣ አልሄድም እያለ ሲከራከር የነበረ እግዚአብሔርን እምቢ ስለማለቱ አይደለም። እኔን ሐሰተኛ ታስብለኛለህ፣ አንተ ቸር ነህ፣ አንተ መሐሪ ነህ፣ አንተን አውቅሃለሁ። እነሱ ይሄንን ቃሌን አይሰሙኝም፣ ቃሌን አይሰሙኝም። ቃሌን ሳይሰሙ ቀርተው ደግሞ ቢሆንም ላታጠፋቸው ትችላለህ፣ አጠፋችኋለሁ ብለህ ባታጠፋቸው ቃሌን ሰምተው ባይመለሱ ወይንም ደግሞ ቃሌን ችላ ቢሉ አንተ ባታጠፋቸው እኔን ሐሰተኛ ታሰኘኛለህ። ስለዚህ መልእክትህን አንናገርም ብለው በዚያ ደረጃ ይከራከሩ የነበሩ እግዚአብሔርን የሚወዱ እግዚአብሔርን የሚያውቁ ነበሩ ማለት የሚያውቁ ነበሩ። የሙሴ ደግሞ እኔ ስለ ትህትን ነው፣ እኔ ጎልዳፋ ነኝ፣ እኔ ጎልዳፋ ነኝ ብሎ ስለ ራሱ ምንም እንኳን የአንደበት ችግር የነበረበት ቢሆንም ያንን ለመሪነት አያበቃኝም ብሎ በትህትና ይናገር የነበረ መሆኑ ነቢያትን ነቢያት ያሰኛቸው ክርስቶስን ትንቢት ክርስቶስ መምጣት መናገር እንዳለ ሆኖ ግን ያን ጸጋ ያንን የክርስቶስን መምጣት የመናገር አቅም የተሰጣቸው ግን ለዚያ የሚያበቃ መንፈሳዊነት ቅድስና በሕይወታቸው ስለነበረ ለዚያ ነው ነቢያቱን ቅዱሳን የምንላቸው። ስለተናገሩት ቃል አይደለም። እውነት ነው፣ የተናገሩት ቃል ቅዱስ ነው። ያን የተናገሩትን ቃል ግን በእነርሱ እንዲደረግ ያደረገው ለዚያ ቃል ብቁ ዝግጅት ስለነበራቸው፣ መንፈሳዊያን ስለነበሩ፣ ቅዱስ የሆነ ሕይወትን ይመሩ ስለነበረ ነው ማለት ነው። ስለነበረ ነው ማለት ነው። ከመሪ ከንጉስ ጋር ተደራድረው ሕዝቡን አላስቀይሙም። ከንጉስ ጋር ተዛምደው የእግዚአብሔርን ቃል አላጠፉም። የነቢያት ቅድስናቸው በዚህ ደረጃ ነው። እነ ኤልያስን እነ ኤልሳዕን ታስታውሳላችሁ አይደል? ሲሰቃዩ በመሪዎቹ በዚያ ዘመን በነበሩት ነገስታት መከራ ሲደርስባቸው የነበሩ ግን ያም ይሆን አልዋሹ፣ የሚሆነውን ተናግረዋል፣ እውነቱን ተናግረዋል። በዚያ ምክንያት እስከ ዮሐንስ ድረስ የተነሱት በሙሉ እውነት በመናገራቸው ምክንያት ሲገደሉ፣ ሲሰቃዩ፣ መከራን ሲቀበሉ ያለፉ ናቸው። ስለ እውነት ሲሉ መከራን የተቀበሉ ናቸው ማለት ነው። ስለዚህ ቅዱሳን ነቢያት የምንላቸው እነዚህ ናቸው። በቀጣይ ጠቅለል አድርገን ረጅም ስለሆነ የተወሰኑትን ደግሞ ቅዱሳን ሐዋርያት እና ከቅዱሳን ሐዋርያት በኋላ ያለውን የቅድስና ሁኔታ እንዴት እንደሆነ ለማየት እንሞክራለን ማለት ነው። ስለነበረን ጊዜ የአባቶቻችን አምላክ ስሙ የከበረና የተመሰገነ ይሁን። በቀጣይ ሳምንት ቅዱሳን ሐዋርያትን እናያለን ማለት ነው። ለጸሎት እንነሳ።
ትምክህተ ዘመድነ፣ ትምክህተ ዘመድነ ወሊዶተ ዚአ።